بسم الله الرحمن الرحيم. الحمد لله رب العالمين، حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. اللهم صل وسلم وبارك على عبدك ورسولك نبينا محمد وعلى آله وأصحابه وأتباعه وسلم تسليما كثيرا. اللهم اغفر لنا ولوالدينا ولمشايخنا ولجميع المسلمين وخص منهم الحاضرين والحاضرات، اللهم آمين. أما بعد، بين العقيدة والأخلاق، ዓቂዳና አኽላቅ ያላቸው ዝምድና ያላቸው ትስስር። ሃዳ ይህ በእንዲህ እንዳለ እስካሁን ያሳለፍነው የአደብ ምንነት፣ አንገብጋቢነት፣ አስፈላጊነት፣ ጠቀሜታ፣ የዱንያ የአኼራ ትሩፋቱ እንዳለ ሆኖ ወኢነ ሚን ኢህቲማም ልዑለማ ዑለሞች የእስላም ሊቃውንት ትኩረት መስጠታቸውን ከሚገልጹ ነገሮች አንዱ ቢሃዘል መውዱዒ ለዚህ ጉዳይ ለዚህ ለአደብ ለስርዓት ለስነ ምግባር ጉዳይ ትኩረት መስጠታቸውን ከሚያሳዩ ነገሮች አንዱ አነሁም ቀድ ዩድሪጁነ ዑለሞች ከጥንት ጀምሮ ያስገባሉ ያካትታሉ። አልአዳበ አደብን ወልአኽላቀ ስነ ስርዓትን የሚመለከቱ ነጥቦችን ያካትታሉ። ምን ውስጥ? ضمن መባሒት አልዓቂዳ ከዓቂዳ ነጥቦች ውስጥ አካተው አደብና አኽላቅን ሲዳስሱ ይታያል፣ ይስተዋላል። የአደብን የአኽላቅን አደብ የሚለውን በሰፊው ተረተን ከአላህ ጋር ከነቢ ጋር ዓለይሂ ሰላቱ ወሰላም ከሰው ልጆች ጋር ከሰዎች ውስጥም ከዑለሞች ጋር ከወላጆች ጋር ከታላላቆች ጋር አደብና ስርዓትን ተላብሶ መኖር አንገብጋቢና አስፈላጊ መሆኑን ከሚያሳዩ ነገሮች አንዱ ዑለሞች ከጥንት ጀምሮ አደብና አኽላቅን ከዓቂዳ ጋር አብረው ዳሰውታል። ወለቀድ ሐፈለት ትኩረት ሰጥተዋል። ጁምለቱ ሚነል ሙሰነፋቲ በርከት ያሉ ድርሰቶች፣ ኪታቦች፣ ሙሰነፎች ትኩረት ሰጥተዋል። ወይም ደግሞ ሐፈለት የሚለው ጀማዓት ማለትም ይቻላል፣ ዑንየት ቢሂ ማለትም ይቻላል። ሁለቱም ሐፈለት የሚለው ቃል ትርጉም ይሆናል። ሐፈለት ዑንየት ቢሂ ትኩረት ሰጥተው እናያለን። እንደዚሁ ደግሞ ሐፈለት አይ ጀማዓት ሰብስበው ይዘዋል። ጁምለቱ ሚነል ሙሰነፋቲ በርካታ ኪታቦች ቢኢራድ ጁምለትን ሚነል ከላም አጠይብ ጥሩ መልካም ንግግሮችን ኢራድ ሰብስበው አስፍረዋል። በማስፈር በማጠናከር ውስጣቸው ላይ በማካተት ማካተትን ትኩረት ሰጥተዋል። አልከላም አጠይብ መልካም ንግግርን ጠይብና ሐሰን ተመሳሳይ ናቸው። ፊል ሐሲ ዐለል አዳቢ ወልአኽላቅ ለአደብና ለአኽላቅ የሚያነሳሱ ሰዎች አደብ እንዲኖራቸው አኽላቅ እንዲኖራቸው የሚያነሳሱ የሚገፋፉ መልካም ንግግሮችን ነጥቦችን አካተዋል። ضمن መባሒት الاعتقاد ከዓቂዳ ነጥቦች ጋር አካተው عند أهل السنة والجماعة አህለ ሱና ወልጀማዓ ከሌሎች አንጃዎች የሚለዩባቸው የእምነት ነጥቦችን ሲዳስሱ በአላህ ማመንን፣ የአላህን ተባረከ ወተዓላ ስምና ባህሪያትን፣ የአላህን ከዓርሽ በላይ መሆን፣ ለአላህ የመናገርን ባህሪ ማጽደቅ፣ ለፍርድ እንደሚመጣ አላህ ተባረከ ወተዓላ እንደሚታይ ወዘተ አፍዓል ዛቲያ፣ ሲፋት ዛቲያ፣ ሲፋት ፊዕልያ የሚባሉ የተለያዩ አላህን በተመለከተ ሊኖረን ከሚገቡ እምነቶች ጋር በአኼራ ስለማመን፣ በነቢያት ስለማመን፣ በቁርአን ስለማመን የሚዳስሱ ነጥቦች ውስጥ አኽላቅን አደብን አብረው አካተው ዳሰዋል። እንደ ምሳሌም ከማ ተራሁ ዐንደ አልኢማሚ አቢ ዑስማን አሷቡኒ ረሒመሁላህ ተዓላ አልኢማም አቡ ዑስማን አሷቡኒ ፊ ኪታቢሂ ዐቂደት ሰለፍ አስሓብ አልሐዲስ የተሰኘው ድንቅ ኪታባቸው ላይ አራተኛው መቶ ላይ የነበሩ ኢማም ናቸው። የኢማሙ ሻፊዒ መዝሀብ ተከታይ ናቸው። አይ ራሳቸውም ኢማም ናቸው የተባለላቸው ሰው ናቸው። ዐቂደቱ ሰለፍ ወአስሓብ አልሐዲስ ወይም ደግሞ ዋው አያስፈልግም ተብሏል። ስሙ ضبط ሲደረግ ዐቂደቱ ሰለፍ ማናቸው እነሱ አስሓብ አልሐዲስ ነው ስሙ ተብሏል። المهم ኪታቡ የሚታወቅ ነው። በኢጃዛም ሁሉ የተላለፈ ኪታብ ነው። ያ ኪታባቸው ላይ መጨረሻ አካባቢ ላይ አህለ ሱና ወልጀማዓ እርስ በርስ ይተዛዘናሉ፣ ይዋደዳሉ፣ ይመካከራሉ፣ ዝምድና ይቀጥላሉ፣ በመልካም ያዛሉ፣ ይሰብራሉ፣ ይታገሳሉ ወዘተ ብለው የአህለ ሱና ወልጀማዓን አኽላቅ አደብ በስተመጨረሻ አስፍረዋል። የተራሐሙነ ወየተናስሑነ ዛሬ ላይ ነሲሓ ቀርተዋል። ሰዎች ከጀርባ የሰውን ስጋ መብላት ሳያጣሩ ፍርድ መስጠት እንጂ ረጋ ብሎ ሰከን ብሎ አጣርቶ መክሮ አቋም መያዝ የለም። የወሬን ጫፍ ይዘው አህሉ ሱና ወልጀማዓ እርስ በርስ ይባላሉ፣ ይቆራረጣሉ፣ ይፈራረጃሉ። በይነማ አደብ ያላቸው የድሮ እውነተኛ አህሉ ሱና ወልጀማዓ የተናሰሑን ይመካከራል፣ ይተዛዘናል፣ ይረዳዳሉ። وكما تجده عند المزني رحمه الله تعالى في كتابه شرح السنة። አልኢማሙ አልሙዘኒም ሸርሕ ሱና የተባለ መካከለኛ ኪታብ አላቸው። ሶስተኛው መቶ ላይ የነበሩ ኢማም ናቸው። እሳቸውም የተለያዩ የአቂዳ ነጥቦችን ኪታባቸው ላይ ከዳሰሱ በኋላ በስተመጨረሻ አህለ ሱና ወልጀማዓ ከመገለጫቸው አንዱ አደብን አኽላቅን በሄዱበት ሁሉ እንደሚጠብቁ፣ ከሰው ጋር ተግባብተው እንደሚኖሩ፣ እንደሚከባበሩ የአህለ ሱና ወልጀማዓን አኽላቅ ከቁርአን ከሐዲስ رحماء بينهم تراهم ركعا سجدا ከሚለው የተወሰደ ነው የአህለ ሱና ወልጀማዓ አኽላቅ። ከዚህ አቂዳ ኪታቦች ውስጥ ቢካተት አይደንቅም። ምክንያቱም አቂዳ ከቁርአን ነው የሚቀዳው፣ አኽላቅም ከቁርአን ነው የሚቀዳው። አቂዳ ብቻ ኖሮን አደብና አኽላቅ ከሌለን አቂዳው ለራሳችንም አይጠቅምንም። አኼራ ላይ የሰዎችን ሐቅ በመጉዳታችን አላህ ዘንድ እንድንያዝ ያደርገናል። ሙሉ በሙሉ አቂዳው የሚጠቅመው አንድ ሰው ከአቂዳው ጎን ለጎን ዒባዳም ላይ አኽላቅም ላይ አደብም ላይ የተሟላ ዲን ሲኖረው ነው። ካልሆነ የትናንቱ ደርስ መጨረሻ ላይ እንደጠቀስነው المفلس من أمتي ከኔ ኡመት ውስጥ ድሃ ማለት ሶላትን፣ ጾምን፣ ሰደቃን የተለያየ ኸይር ስራን ሰርቶ አላህ ፊት ሲቀርብ ዱንያ ላይ አንዱን ሰድቦ፣ አንዱን ደብድቦ፣ አንዱን ስሙን አጥፍቶ፣ አንዱን ህይወቱን አጥፍቶ ሁሉም አላህ ዘንድ ከሰውት መልካም ስራውን ወስደውበት ዱንያ ላይ የበደላቸው ሰዎች ጀሀነም የሚገባ ሰው ነው ድሃ ማለት እሱ ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ታዲያ ሶላቱ፣ ጾሙ፣ ሐጁ፣ ሰደቃው ዱንያ ላይ ከሰዎች ጋር አደብ ስለሌለን ዋጋ አጥቷል። ዱንያ ላይ ከሰዎች ጋር የአደብ መጉደል የአቂዳም መጉደል ምክንያት ነው። ምክንያቱም አቂዳ ከአላህ ጋር ነው ብለናል ትናንትና። أكثر ما يدخل الناس الجنة تقوى الله وحسن الخلق የሚለው ሐዲስ ላይ ተቅዋ ከአላህ ጋር፣ حسن الخلق ከሰዎች ጋር ነው ብለናል። ምንም እንኳ ሁለቱም ተያያዥነት ቢኖራቸውም አንድ ሰው በትክክል አላህ የሚፈራ ከሆነ አላህ በሰዎች ዙሪያ አደራ ያለውን ይጠብቃል። አቂዳው፣ ተቅዋው፣ ኢማኑ ከአላህ ጋር ጤነኛ የሆነ ሰው በትክክል የሚያምንበት ጌታው አላህ ሰዎችን በተመለከተ የሰዎችን ሐቅ፣ የሰዎችን ንብረት፣ የሰዎችን ክብር በተመለከተ አደራ ያለውን ይጠብቃል። ከሰዎች ጋር በተያያዘ አላህ የሰጠውን መመሪያ የሚጥሰው አንድ ሰው አቂዳው ደካማ ሲሆን፣ ኢማኑ ደካማ ሲሆን፣ ተቅዋው ደካማ ሲሆን፣ ስለዚህ ሁለቱ ማይነጣጠሉ ናቸው። ለዛ ነው የአቂዳ ክታቦች ላይ ስለ አላህ አስማው ሲፋት፣ ባህሪ፣ ሐቅ ተናግረው ደጋግ ቀደምቶች አስከትለው ደግሞ ከሰዎች ጋር ሊኖረን ስለሚገባ አኽላቅና አደብ የዳሰሱት ሁለቱ ተያያዥ ስለሆኑ ነው። وكما تجده عند الإسماعيلي رحمه الله تعالى في كتابه اعتقاد أئمة الحديث። الإمام الإسماعيلي እንደዚሁ ከደጋግ ቀደምቶች ታላላቅ የእስላም ሊቃውንት መሃል አንዱ ናቸው። እሳቸውም ኢዕቲቃዱ አኢመት الحዲስ የተሰኘ ክታብ አላቸው። ከኢማሙ ሳቡኒ ክታብ ጋር ተቀራራቢ ነው። የኢማሙ ሳቡኒ በጣም ሰፋ ያለ ነው እንጂ እሳቸውም እንደዚሁ ስለ አላህ ተባረከ ወተዓላ ባህሪ፣ ስለ አስማ ወሲፋት፣ ስለ ሌሎችም የኢማን ነጥቦች ከመዳሳሳቸው ጋር እዛው ክታባቸው ላይ ስለ አዳብ፣ ስለ አኽላቅ፣ ስለ ትክክለኛ የሱና ሰው ስነ ምግባር ዳሰዋል። ወኢላ ሸይኽ ልእስላሚ ኢብን ተይሚየተ ረሒመሁላህ ከሶስተኛው መቶ ከአራተኛው መቶ ጀምሮ የነበሩ የእስላም ሊቃውንት ሁሉ ስለ አህለ ሱና ወልጀማዓ አቂዳ ሲዳሱ ይሄ ቋሚ ልማዳቸው ነው። አቂዳ እዚህ ውስጥ አይገባም፣ አደብ አኽላቅ እዚህ ውስጥ አይገባም፣ ዋና አቂዳ ነው ብለው የተው የሉም ማለት ይቻላል። እስከ ሸይኹል ኢስላም ተይሚያ ድረስ ስምንተኛው መቶ ላይ የነበሩት ኢብኑ ተይሚያ ፊል አቂደቱል ዋሲጥያ የአቂደቱል ዋሲጥያ መጨረሻ ላይ ሲፋቱ አህለ ሱና ወልጀማዓን የአህለ ሱና ወልጀማዓን አኽላቃቸውን መገለጫቸውን አስቀምጠዋል። እሳቸውም እርስ በርስ እንደሚተዛዘኑ፣ እንደሚረዳዱ፣ እንደሚመካከሩ፣ በመልካም እንደሚያዙ፣ ሌይል ሶላት እንደሚሰግዱ ወዘተ እነ ኢማሙ ሳቡኒ፣ አልኢስማዒሊ፣ ኢብን ተይሚያ ወዘተ ወገይሩሁም አኽላቅን፣ ዒባዳን፣ ዙህድን፣ ሰብርን፣ መልካም ስነ ምግባርን የአቂዳ ክታቦቻቸው ላይ አካተዋል። አቂዳችን ሙሉ የሚሆነው በትክክል የሱና ተከታይ የምንሆነው እነዚህ የእስላም ሊቃውንት ከአቂዳ ክታብ ጋር ከአቂዳ ነጥቦች ጋር አያይዘው የዳሰሷቸው የስነ ምግባር ነጥቦችንም ጭምር ይመለከቱኛል ብለን ስንላበሳቸው ነው። ካልሆነ አቂዳችን እምነታችን የስም ብቻ ይሆናል፣ የውጭ ብቻ ይሆናል። ሰውን ከአቂዳ እናሸሻለን። ሐያ ማድረጉ፣ መከባበሩ፣ መረዳዳቱ ሲጠፋ ሌላ አዲስ ዲን ይዘህ የመጣህ ይመስላቸዋል ሰዎች። ስለዚህ እነዚህ የእስላም ሊቃውንት የአቂዳ ክታቦቻቸው ላይ የዳሰሱትን ሌሎችም የቁርአን ተፍሲር ላይ የፊቅህ ክታቦች ላይ አዳቦች ተዳሰዋል። ትናንት ከትናንት ወዲያ እንዳልነው ቡኻሪ ላይ፣ ሙስሊም ላይ፣ አቡ ዳውድ ላይ፣ ትርሚዚ ላይ፣ ኢብኑ ማጃህ ላይ፣ ሙወጣ ማሊክም ጭምር የአዳብ ነጥቦች ባብ ኪታብ ተብሎ ተቀምጦላቸዋል። ኪታቡል አዳብ ቡኻሪ ውስጥ ያለ ርዕስ ነው። ሙስሊምም እንደዚሁ ኪታቡል አዳብ፣ ትርሚዚ አብዋቡል አዳብ وهلم جرا። بل عقد الإمام ابن بطة رحمه الله تعالى في كتابه الشرح والإبانة فصلا طويلا። ኢብኑ በጣ የሚባሉ ሌላ ትልቅ ሙጃሂድ አሉ። ለሱና የታገሉ የቢድዓ ሰዎች ላይ ረድ ማድረግ ላይ የተሽቢህ ሰዎች ላይ የሚያመጧቸው ብዥታዎችን ማምከን ላይ የሚታወቁ በዒልም የታገሉ ሰው ናቸው። አሸርሕ ወልኢባና የተሰኘው ክታባቸው አብዛኛው ትኩረቱ ሙሉ በሙሉ ማለት ይቻላል የተሳሳቱ አንጃዎችን፣ የጥመት ቡድኖችን የተሳሳተ እምነት በማስረጃ መምታት ነው፣ ውድቅ ማድረግ ነው። ከመሆኑም ጋር ግን አቀደ ፈስለን ጠዊላ ረዥም የሆነ ፈስል ርዕስ አስቀምጠው ሰረደ ፊህ ጁምለተን ሚነል አዳብ ናፊዓ በዛ ረዥም ፈስል ላይ ክፍል ላይ ሰረደ አከታትለው ዘርዝረዋል፣ ጠቅሰዋል። ጁምለተን ሚነል አዳብ ናፊዓ እጅግ በጣም ወሳኝ የሚባሉ ጠቃሚ አደቦችን ዘርዝረዋል እዛ ላይ። ምክንያቱም ሁሉም ነገር አደብ ያስፈልገዋል። በአደብ ከሆነ ነው የሚያምረው። በዘመናችን የተሳሳቱ ሰዎች ላይ ረድ የሚያደርጉ ሰዎች አሉ። ነገር ግን ረዳቸው ከጥቅሙ ይልቅ ጉዳቱ እያመዘነ ያለበት አንዱ ምክንያት ምንድን ነው? የረድ አደብን ጥሰው ነው ረድ የሚያደርጉት። ረድ አደብ አለው። ኢብኑ ረጀብ አልሐንበሊ፣ ሌሎችም ከሳቸው በፊትም የነበሩ ከዛም በኋላ ያሉ በዒልም ረድ የሚያደርጉ ሰዎች የጠቀሷቸው አደቦች አሉ። እነዚህ አደቦች የሉም በዘመናችን ረድ የሚያደርጉ አብዛኞቹ ሰዎች ዘንድ። ረዱ ስድብ ነው፣ ትችት ነው፣ መስፈርት የጎደለው ጥርጣሬ ነው፣ ሐሜት ነው። ማንኛውም ለዲን ተብሎ የሚሰራ ነገር አደብ አለው። በአደቡ ከተሰራ ለኡማ ይጠቅማል፣ ለአድራጊውም ይጠቅማል። አደብ ከጎደለው እሳ ተመልሶ አላህ ዘንድ የሚያስጠይቅ ይሆናል። ከረድ አደብ አንዱ ረድ የሚያደርግ ሰው ሊያሟላው ከሚገባ አደብ አንዱ ረድ የሚያደርግበት ሰው የሚያርመው ሰው ጥፋቱን ማጥፋቱን 100% እርግጠኛ መሆን አለበት። ከአንደበቱ መስማት አለበት። ከኪታቦቹ ማንበብ አለበት። ከአንድ ኪታብም አይደለም 3 4 5 6 ኪታብ ካለው አይ ይሄ ኪታብ የብዕር ስህተት ሊሆን ይችላል፣ ወለምታ ሊሆን ይችላል፣ የህትመት ስህተት ሊሆን ይችላል። ስለዚህ አንድ ኪታቡ ላይ አገኘሁ ብዬ ረድ አደርጋለሁ አይባልም። አቋሙ ነው ወይ ወይስ ይሄ ድሮ በዒልም ሳይበስል በፊት የተናገረበት ኪታቡ ሊሆን ይችላል ይባላል። የድምፅ ፋይልም ከተገኘ አንድ ወይም ሁለት ፋይል አይበቃም። በዚህ ረድ ላደርግበት ባሰብኩት ጉዳይ ላይ ሁሉም ትምህርቶቹ ላይ ያን ነጥብ የዳሰሰባቸው ክታቦች ላይ ማብራሪያዎቹ ላይ አቋሙ ይሄ ነው ወይ ወይስ ሌላ አቋም አለው ተብሎ ኢንሷፍ መኖር አለበት፣ ወደ ሰፊነት መኖር አለበት። ዛሬ ግን የምላስ ወለምታ ተይዞ ለረድ ይሮጣል። 2 3 4 እንኳ ኦዲዮዎች ለማድመጥ ጊዜ የለም። 2 3 ክታቦችን ያብራሩባቸው ሸርሖቻቸውን ለማየት ጊዜ የለም። የዘመኑ ረድ ሳይሆን ወሬ ነው። የሻይ ቡና ወሬ በለው። ስራ የፈቱ ሰዎች ሴቶች ቤት ቁጭ ብለው ለቡና መጠጫ ወሬ እንደሚያነሱት ረድ ላይ የተለጠፉ ሰዎች ይሄን ያደርጋሉ። አደብ ጎድሎታል። ወከዛሊክ ነሲሐም ቢቀድሞ የተሻለ ነው። አንድ ሰው ካጠፋ ጥፋቱን ራሱ ሲያርም የተሻለ ነው ለሱም ለሌሎችም። ዛሬ ይሄም የለም። ሸርጥ አይደለም ይለዋል። ሸርጥ ነው አንድ ነገር ነው፣ ግን መስለሐው የተሻለው የቱ ነው? ችግር የሚፈታው የቱ ነው? ጀግንነት የሚመስላቸው ሰዎች አሉ። ጥቅሙ የቱ ነው? ለኡማው የሚጠቅመው የቱ ነው? ሌላ ማንኛውም የዐቂዳም ጉዳይ ይሁን የሱናም ጉዳይ ይሁን የዲንም የዱንያ ጉዳይ በአደብ ሲያከናውኑት ያምራል፣ ይሰምራል፣ ያፈራል። ያለ አደብ ሲሆን ግን እንዲሁ ስሜት የወለደው ለራስህ ደስታ የሚሰጥ ተራ ተግባር ነው የሚሆነው። ነገ ግን አላህ ዘንድ ያስጠይቃል። መጸዳጃ ቤት ስትገቡ አደብ ጠብቁ ያለን ኢስላም ረድ እንደፈለጋችሁ አድርጉ፣ ዒልም እንደፈለጋችሁ አስተምሩ፣ ሰርግን እንደፈለጋችሁ አከናውኑ አይልም። መጸዳጃ ቤት ስትገቡ በግራ እግራችሁ ግቡ፣ أعوذ بالله من الخبث والخبائث በሉ፣ ወደ ቂብላ ዞራችሁ አትቀመጡ፣ ለካዕባ ጀርባችሁንም አትስጡ፣ ይልቅ ወደ ምስራቅ ወይም ወደ ምዕራብ ዞራችሁ ተቀመጡ፣ በቀኝ እጃችሁ እስትጅማር የሚሆን እስትንጃ አታድርጉ፣ እስክትቀመጡ ድረስ ልብሳችሁን አትግለጡ፣ መጸዳጃ ላይ ሆናችሁ አታውሩ ወዘተ። جملة من الآداب። በአንድ ጉዳይ ላይ እነዚህ ሁሉ ጥቂት አደቦች ናቸው። ልብስ አለባበስም ላይ እንደዚሁ፣ ፀጉር አያያዝም ላይ እንደዚሁ። በእንደዚህ አይነት ጉዳዮች ላይ አደብ ያስቀመጠ ሸሪዓ ሌሎች ጉዳዮችን እንደፈለክ አከናውን አይልም። وهذا ይሄ إذا تأملته وجدته مسلكا راشدا ደጋ ቀደምቶች የሄዱት አካሄድ የዓቂዳ ክታቦቻቸው ላይ ስለ አደብ፣ ስለ ስነ ምግባር፣ ስለ ስነ ስርዓት ማካተታቸው مسلكا راشدا تأملته ብለህ ካጤንከው፣ ካስተዋልከው፣ ካስተነተንከው ለምን አስፈለገ ብለህ ቆም ብለህ ተደቡር ካደረግ وجدته مسلكا راشدا ትክክለኛ አካሄድ ሆኖ ታገኘዋለህ። راجعا إلى أسباب ምክንያቶችም አሉት፣ وحكم عدة በዛ ያሉ ጥበቦች ምክንያቶችም አሉት። ያለ አንዳች ምክንያት አይደለም ይሄን ያደረጉት። ይሄ በጥሞና ባስተውሎት ካየኸው ነው የሚገባ። ኪታቡ ስለ አቂዳ ነው፣ ስለ ሱና ነው። አኽላቅን፣ አደብን፣ ስነ ስርዓትን ምን አመጣው እዚህ ካልክ ተአሙል ካደረክ ትክክለኛ አካሄድ መሆኑን ሰበብ እንዳለው ሕክማ ጥበብ እንዳለው ታገኛለህ። ሚንሃ ከነዚህም አንዱ አተእኪዱ ለማጽናት ነው። አተእኪዱ ማጽናት ተፈልጎ ነው። ዓላ አነ ልኢማና ቀውሉን ወዐመል ኢማን ቃል ብቻ ሳይሆን ንግግርም ተግባርም እንደሆነ ለመግለጽ፣ ወአነ አልአኽላቅ አልሐሰነ መልካም ስነ ምግባር ሰመረቱን ዐመልየቱን ተግባራዊ ፍሬ ውጤት እንደሆነ ለመግለጽ ነው። ሊልዐቂደቲ ሰሒሐቲ ለትክክለኛ ዐቂዳ የጥሩ ዐቂዳ የተስተካከለ ዐቂዳ ፍሬ ነው መልካም አኽላቅ። አንድ ሰው አኽላቁ የሚበላሸው እምነቱ ሲበላሽ። ኢማን የሚባለው ሱና የሚባለው ቀውል ወዐመል ቃልም ተግባርም፣ ቃል ብቻ መሆን የለበትም፣ ወረቀት ብቻ መሆን የለበትም። አሁን ላይ ያለው አንዱ ትልቁ ስህተትም ይሄ ነው። ሰዎች ዐቂዳ ክታቦችን ይቀራሉ። 6፣ 7፣ 8፣ 10 የዐቂዳ ክታብ ቀርቻለሁ ይለዋል። የዐቂዳ ክታብ ውስጥ የተቀራው ነገር ላይ ግን ትኩረት ሲደረግ አይታይም። ይሄ የአኽላቁ ጉዳይ ብቻ አይደለም፣ የዐቂዳው ጉዳይ ራሱ ላይ من مسائل العقيدة أو الاعتقاد الإيمان بالميزان። ከዐቂዳ ነጥቦች አንዱ ክታብ ላይ ዐቂደቱል ዋሲጥያ የሚሆን ሌላ ላይ ከሚቀራ አህለ ሱና ወልጀማዓ በሚዛን ያምናሉ፣ وأن الميزان له كفتان ይላሉ ብለን እንማራለን። አህለ ሱና ወልጀማዓ አኼራ ላይ ሚዛን አለ፣ ሚዛኑም ሁለት ጫፍ አለው ብለው ያምናሉ። توزن بها الأعمال ስራዎች ይመዘናሉ፣ መዝገቦች ይመዘናሉ፣ ግለሰቦች ይመዘናሉ ብለው ያምናሉ። ይሄን የመማሪ ፋይዳ ምንድን ነው? እኔ አስከትዬ ምን ካልተማርኩኝ መልካም ስራ ሚዛን የሚደፋበት ምንድን ነው? ትናንት ተምረናል። ምን ብለናል? ሚዛን ላይ እንደ መልካም ስነ ምግባር ትልቅ ቦታ ያለው ነገር የለም ተብሏል። አቂዳ ላይ ሚዛን አለ ብለህ ተማር። ስነ ምግባር ላይ ሚዛን የሚደፋው ስነ ምግባር ነው ብለህ ተማር። አጣምራቸው፣ አብረህ ስፋቸው፣ አብረህ አኑራቸው። ካልሆነ ምን ዋጋ? በሚዛን ካመንኩ ሚዛን ከፍ የሚልበትን ስራ ካልሰራው ሚዛን አለ ብዬ ማመኑ ብቻ ምንድን ነው ፋይዳ? ሒሳብ አለ ብዬ አመንኩ፣ መላኢካ ይጽፋል ብዬ አመንኩ፣ መላኢካ መጥፎ ነገር እንዳይጽፍብኝ ብዬ ካልተጠነቀቅኩኝ፣ ጥሩ ጥሩ ስራ እንዲጽፍልኝ ቶሎ ቶሎ ብዙ ስራ ለስራ ካላልኩኝ በሚዛን ማመኔ በመላኢካ ማመኔ ፋይዳው ነው። አህለ ሱና ወል ጀማዓ በሲራጥ ያምናሉ። ሲራጥ ላይ የሚደፉ ሰዎች አሉ። ሲራጥ ላይ እንዲደፉ የሚያደርጉ ስራዎችን አውቄ ካልራኩኝ በሲራጥ ማመኔ ሲራጥ አለ ብዬ መቅራቴ ፋይዳው ምንድን ነው? ስለዚህ የአቂዳ ክታቦች ላይ አህለ ሱና ወል ጀማዓ የአኽላቅን የአደብን ጉዳይ ያካተቱት التأكيد على أن الإيمان قول وعمل፣ ኢማን ቃል ብቻ ሳይሆን ቃልም ተግባርም እንደሆነ ለመግለጽ ነው። አኽላቅ መልካም አኽላቅ ثمرة عملية للعقيدة الصحيحة፣ አንድ ሰው ዘንድ ጥሩ አኽላቅ ካለ የጥሩ አቂዳ ፍሬ እንደሆነ ማሳያ። አንድ ሰው ስነ ምግባሩ ከተበላሸ አቂዳው ተበላሽቷል፣ እምነቱ ተበላሽቷል ማለት አላህን ረስተዋል ማለት። ألم تلحظ አላስተዋልክም እንዴ? ልብ አላልክም እንዴ? በአይነ ህሊና አላየህም እንዴ? هذه الإشارة اللطيفة ይህቺን ስውር ጥቆማ፣ ለስለስ ያለች ጥቆማ፣ ለጢፋ ማለት ኑክታ ማለት ነው፣ ወይም ዒባራ ረቂቃ ማለት ነው። ስውር የሆነ ረቂቅ የሆነ አነጋገር ማለት ነው። በማስተዋል እንጂ ማትረዳው፣ ትኩረት ሰጥተህ እንጂ ማትረዳው፣ ንቃትን ትኩረትን የሚፈልግ ረቂቅ የሆነ አነጋገር ማለት ነው። ከማን ነው ይሄ ረቂቅ ንግግር? ከየት ነው? في كلام النبي صلى الله عليه وسلم የነቢ ንግግር ላይ መቼ? حينما سأله عمرو بن عبسة፣ ዐምር ብኑ ዐበሳ የሚባሉ ሰሓቢ ነቢን በጠየቋቸው ጊዜ፣ ዐምር ብኑ ዐበሳ የሚባሉ ሰሓቢ ነቢን በጠየቋቸው ጊዜ ما أنت አላቸው። መካ አግኝቷቸው አንተ ምንድነህ አላቸው ነቢ። قال أنا نبي እኔ ነቢ ነኝ አሉት። فقلت وما نبي ነቢ ማለት ደግሞ ምንድን ነው አልኳቸው አሉ። ዐምር ብኑ ዐንበሳ ኋላ ላይ ነው የሚናገሩት ታሪካቸውን የመስለማቸውን ጅምር መነሻ። ነቢ ሙሐመድን አገኟቸው። አንተ ምንድነህ ብዬ ጠየኳቸው። ነቢይ ነኝ አሉኝ። ነቢይ ደግሞ ምንድን ነው አልኳቸው። ቃለ አርሰለኒላህ አላህ ልኮኝ ነው፣ ነቢ ማለት አላህ ያላከው መልእክተኛ ማለት ነው ብለው አስረዷቸው። ፈቁልቱ አልኩኝ አሉ ዐምር፣ ቢአይ ሸይን አርሰለከ ምን አስይዞ ነው አላህ ያላከህ? ቃለ ነቢዩ አሉ አርሰለኒ ቢሱለቲል አርሓሚ ወከስሪል አውታና ሁለቱን አጣምሩ፣ መልካም ስነ ምግባርን አደብን እና አቂዳን። ይሄ ገና አዲስ ለሚሰልም ሰው ነው የሚሉት ነቢ ዓለይሂ ሰላቱ ወሰላም። أرسلني እኔ ነቢይ ነኝ አላህ ልኮኛል፣ ምን አስይዞ أرسلني بصلة الأرحام ዝምድናን ቀጥል አስቀጥል ብሎ፣ وكسر الأوثان ጣዖትን ስበር ሰባብር አስወግድ ብሎ፣ ከአላህ ውጪ ማንም እንዳይመለክ አድርግ፣ ምድር ላይ ደግሞ መጥፎ ጸባይ፣ ስነ ምግባር፣ አደብ መበላሸት እንዳይኖር ሰዎች ከዘመዳቸው ጋር ጥሩ ግንኙነት ይኑራቸው፣ ዝምድናን ይቀጥሉ የሚል መልእክት አስይዞ ነው አላህ የላከኛ። ከዛ በኋላ ትልቁን አጀንዳቸውን ይበልጥ አብራሩት። وأن يوحد الله لا يشرك به شيء፣ አላህ በብቸኝነት እንዲመለክ በአላህ ማንም ምንም እንዳይጋራ፣ ሰዎች በአላህ ላይ ማንንም እንዳያጋሩ ነው አላህ የላከኛ። ይሄ ኢማም ሙስሊም ሌሎችም የዘገቡ ሶሒህ ሐዲስ። فلاحظ ተመልከት፣ አስተውል፣ በልብ አይንህ ተመልከት። الاقتران ቁርኝቱን ትስስሩን፣ بين التوحيد والأخلاق በተውሂድና በአኽላቅ መሃል ያለውን ትስስር ተመልከት። ከነቢይ ንግግር ከነቢዩ ዓለይሂ ሰላቱ ወሰላም ንግግር በአንድ ሐዲስ ላይ አላህ ለምንድን ነው የላከህ ሲላቸው أرسلني بصلة الأرحام وكسر الأوثان ዝምድናን ላስቀጥል ጣዖትን ልሰባብር። እውነተኛ አማኝ የሆነ ሰው ዝምድናን ይቀጥላል። ዝምድናን መቀጠል የአደብ መውረድ ነው፣ የአደብ መበላሸት ነው። ዘመዱን አላህ ቀጥሉት ያለውን ስጋውን አጥንቱን ቆርጦ መጣል የአደብ ማነስ ነው። አይወዱኝም፣ አይፈልጉኝም፣ ይኮራሉ ወዘተ ነው ሰዎች ብዙ ጊዜ የሚሉት። ሁሌ እነሱ ጋር ሲሄድ ከእነሱ መፈለግ ይመስላቸዋል ነው የሚሉት። የፈለገው ይምሰላቸው። ዲን ያለው ሰው ዝምድናን ይቀጥላል። የጀነት ሰዎች አንዱ መገለጫቸው والذين يصلون ما أمر الله به أن يوصل ويخشون ربهم ويخافون سوء الحساب። የጀሀነሞች በተቃራኒው ደግሞ ويقطعون ما أمر الله به أن يوصل። የጀነት ሰዎች ዝምድናን የሚቆርጡ ናቸው። የጀነት ሰዎች ዝምድናን የሚቀጥሉ ናቸው። የጀሀነሞች ዝምድናን የሚቆርጡ ናቸው። የጀነት ሰዎች አንዱ መገለጫቸው አላህ ቀጥሉት ያለውን ዝምድና ይቀጥላሉ። አላህን ይፈራሉ፣ ሂሳብን ይፈራሉ፣ ይከብዳቸዋል፣ ያሳስባቸዋል። ዝምድናን ለምን ቆረጥክ ይለኛል አላህ ብለው ይፈራሉ። لا يدخل الجنة قاطع፣ ይሄ ሙስሊም ውስጥ ያለ ሐዲስ ነው። ዝምድናን ቆራጭ ጀነት አይገባም ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ዝምድና መቀጠል የመልካም ስነ ምግባር መገለጫ ነው። ይሄ መልካም ስነ ምግባር መጉደሉ ጀነት መግባትን ይከለክላል ማለት ነው። ومن تلك الحكم أيضا አኽላቅና አቂዳ አንድ ተደርገው በአንድ የተዳሰሱበት ደጋግ ቀደምቶች የአቂዳ ክታቦቻቸው ላይ አኽላቅን አደብን የዳሰሱበት ሌላኛው ሕክማ ምክንያት بيان أن الأخلاق መግለጽ ተፈልጎ ነው። ምንድነው የሚገለጸው? أن الأخلاق መልካም ስነ ምግባር አደብ سد منيع አስተማማኝ ምሽግ መሆኑ መግለጽ ተፈልጎ ነው፣ ለመግለጽ ነው። ምን የሚከላከል ምሽግ ነው፣ ግድብ ነው። أمام أعداء الإسلام والسنة የእስላምና የሱና ጠላቶች ወደ እስላምና ሙስሊሞች እንዳይገቡ አስተማማኝ ሰድ ነው፣ ግድብ ነው። فمن خلال إضعاف الأخلاق አኽላቅን መልካም ስነ ምግባርን አደብን በማዳከም በሱ አማካኝነት خلال ينفذون የእስላምና የሱና ጠላቶች ይሸጋገራሉ፣ ያልፋሉ። إلى إضعاف الاعتقاد አቂዳን ወደ ማዳከም። በአንዴ አይደለም አቂዳን የሚያዳክሙት፣ ቀድመው አደብን፣ አኽላቅን፣ ስነ ስርዓትን ያደክማሉ። ወጣቱን፣ ትውልዱን፣ ህዝቡን አደብ ላይ አኽላቅ ላይ ቸልተኛ እንዲሆን ያደርጉታል። አደብና አኽላቅ የትልቁ ኢማንና የአቂዳ አጥር ነው። ዋናውን ቤቱን መሰረቱን ከመናዳቸው በፊት ቀድመው ኡማው አኽላቅ ላይ አዳብ ላይ ቸልተኛ እንዲሆን ያደርጋል። فمن خلال إضعاف الأخلاق አኽላቅን በማዳከም አደብን በማጥፋት ينفذون ይገባሉ፣ ይሸጋገራሉ إلى إضعاف الاعتقاد አቂዳን ወደ ማዳከም። وهذا ما نعاني منه في هذا العصر المتأخر አሉ ሼኽ وفقه الله تعالى። هذا ይህ አሁን እየታየ ያለው አኽላቅን አደብን በማድከም አቂዳን ወደ ማድከም ኢማንን ወደ ማድከም መሸጋገር ما نعاني منه في هذا العصر المتأخر በዚህ በመጨረሻው ዘመን እየተቸገርንበት ያለ ትልቁ ችግራችን ይሄ ነው። مع الأسف الشديد በጣም የሚያሳዝን ከመሆኑ ጋር አደብ ጠፍቷል፣ ሐያ ጠፍቷል፣ ስርዓት ጠፍቷል፣ መከባበር ጠፍቷል፣ መግባባት ጠፍቷል። فإن أعداء الله የአላህ ጠላቶች من أصحاب المذاهب الفكرية የተለያዩ የፊክር የአስተሳሰብ አካሄድ ያላቸው መጥፎ الهدامة አፍራሽ የሆኑ መጥፎ የሆኑ አስተሳሰቦች ያሏቸው ባለ አቋሞች كثيرا ብዙ ጊዜ ينفذون كثيرا ብዙ ጊዜ አልፈው ይገባሉ፣ ተሻግረው ይገባሉ። إلى نفوس الشباب والفتيات ወደ ወጣቶች ወንዶች፣ فتيات ሴቶች፣ ወጣቶች ልብ ነፍስ ውስጥ ይገባሉ። በምን አማካኝነት? من خلال إضعاف الأخلاق أولا ቀድመው አኽላቅን ውስጥ እነሱ ዘንድ በማድከም ለአኽላቅ ቦታ እንዳይኖራቸው በማድረግ ልጆች ወላጆቻቸውን እንዳያከብሩ፣ ተማሪዎች አስተማሪዎቻቸውን እንዳያከብሩ፣ እንዲያገላምጡ፣ እንዲያመናጭቁ፣ እሱ እኔም እኩል ነን እንዲሉ ያደርጋል። ይሄ ተሳክቶላቸው አይሁዶች በከፍተኛ ባለስልጣናት ደረጃ ቁጭ ብለው ተመካክረው የደረሱበት አንድ አዋጭ መንገዳቸው እስላምን ሙስሊሞችን ለማጥፋት ለማባላት ማድረግ ያለብን አንዱ ተማሪዎች አስተማሪዎቻቸውን እንዳያከብሩ፣ እንዳይሰሙ፣ ወላጆች ልጆቻቸው ዘንድ ክብር እንዲያጡ፣ ልጆች ወላጆቻቸውን እንዳይታዘዙ፣ እንዳያከብሩ ማድረግ አለብን ብለው ጥናቶችን ሰርተዋል። ኡማው ህዝቡ ከመሪው ጋር እንዲባላ እንዳይከባበር፣ ልጆች ወላጆቻቸውን እንዳይሰሙ እንዳያከብሩ፣ ተማሪዎች አስተማሪዎቻቸውን እንዳያከብሩ አይሁዶች በአመራር ደረጃ ጥናት አድርገው ስራ ሰርተውበት ወደ መሬት ወርዱ። አይሁዶች በከፈቱት በር ደግሞ ሌሎችም የእስላም ጠላቶች የዲን ጠላቶች ገብተዋል። የሚያሳዝነው ደግሞ በእስላም ስም የሚንቀሳቀሱ አንዳንድ አንጃዎች ጭምር ይህ አላቸው። ነፃነት በሚል፣ እኩልነት በሚል፣ መብት በሚል የድሮ ሐያ አደብ እንዲጠፋ አስተዋጽኦ አድርገዋል፣ አውቀውም ይሁን ሳያውቁ። በዚህ ኡማው የድሮ ቂማውን ቦታውን እንዲያጣ፣ ዑለሞች የድሮ ክብራቸውን እንዲያጡ፣ ወላጆች የድሮ ሚናቸውን እንዲያጡ፣ ባለስልጣናት የድሮ ተሰሚነታቸውን እንዲያጡ አድርጓል። ድሮ ባለስልጣንን መሳደብ መናገር ነውር ነበር፣ ጥቅም ነበረው። ዛሬ ላይ ይሄ ነፃነት ከልክ በላይ ሆኖ የትኛውም ሰው ከመሬት ተነስቶ ማድቤት ቁጭ ብላ ባለስልጣንን መንግስትን ትሳደባለች። አንዲት ሴት ወጥ ያማሰለች። አንድ ሰፊናን በትክክል ቀርቶ ያልጨረሰ ሰው ሙጅተሂድ የሆነን ኢማም ከላይ እስከታች አገላብጦ ይሰድባል። እሱም ብሎ ዓለም ይላል። ስታየው ፀጉሩን አበላልጦ የሚቆርጥ ሰው ነው። ሱሪ በፌስታል አንሸራቶ የሚለብስ ሰው ነው። ይሄ ጠባብ ሱሪ የዘመኑ ያመጣቸው ማለት ነው። ቲክቶክ ወጥቶ ተናገረ። የተወሰኑ ጃሂሎች አንቱ አንቱ አሉት፣ ኡስታዝ ኡስታዝ አሉት። خلاص የዘመኑ ትልቁ ኢማም፣ የኢማሞች ኢማም፣ የዑለሞች ዑለማ ሆኖ ራሱን ያገኛል። ስለዚህ ረድ ማድረግ መስደብ ለሱ ቀላል ነው። ዑለሞች የደረሱበት የዕልም ደረጃ ላይ ለመድረስ የከፈሉትን ዋጋ፣ የወጡትን፣ የወረዱትን፣ የተሰቃዩትን አያይም እሱ። ምክንያቱም ጃሂሎች እሱን ዓለም አድርገውታል። ዑለሞች ጋር ቁጭ ብሎ አንድ ጥያቄ ቢጠየቅ እኮ 10 ድመት የከበበው አይጥ ይሆናል፣ መውጫ ይጠፋል። ጃሂሎች ዘንድ ዓለም ነው እሱ። ትክክለኛ ዑለሞች ጋር ግን ቁጭ ብሎ አንድ መስአላ ቢጠየቅ መሄጃ ያጣል። ይሄ እንዲሁ በራሱ ጊዜ ብቅ ያለ አይደለም፣ ተጠንቶ የተሰራ ነው። እስላምን ሙስሊሞችን ለማድከም፣ እስላምን ሙስሊሞችን ለማድከም። እነዚህ ሶስቱ ደግሞ የኢስላም መሰረቶች ናቸው። የእስላማዊ ማህበረሰብ መሰረት ናቸው። ወላጅ፣ አስተማሪ፣ መሪዎች። መሪ ሲሳሳት ዝም በል አይደለም፣ ምከረው። ግን መምከሪያ መንገድ አለው። ዛሬ እንደሚታየው አይደለም። ህዝብ መሪውን ካላከበረ ሀገር ሰላም አይሆን። ህዝብ ዑለሞችን ካላከበረ ዲኑ ሰላም አይሆን። ልጅ አስተማሪዎቹን ወላጆቹን ካላከበረ እምነቱ አኽላቁ ይበላሻል። ከዛ በኋላ የሚነዳ በሬ ይሆናል ማለት ነው። አሜሪካ ቁጭ ብለው ሰዎች በ social media አንዲት ብጣሽ አንድ መስመር ጽሁፍ ያነሱታል። ከፈለጉ መስጂድ አፍርስ ይሉታል። አርአያው ዑለሞች አይደሉም፣ አርአያው ሌሎች ሰዎች ሆነዋል። ዑለሞችን እንዲንቅ ተደርጓል። ወላጆቹን እንዳይሰማ ተደርጓል። አስተማሪ የሚደበድብ ተማሪ አልነበረም በድሮ ዘመን። አገላብጦ አስተማሪ ቢገርፈው እንኳ ለራሱ ሲከላከል ቢበዛ ሲሸሽ እንጂ የሚታየው አስተማሪን የሚደበድብ ትውልድ አልነበረም ድሮ በምንም መልኩ። አስተማሪውን ቀና ብሎ እንኳ አያይም ነበር የድሮ ወጣት። ዛሬ አስተማሪ ተማሪውን አይገርፍም፣ አይቆነጥጥም፣ አይናገርም፣ ይፈራል። አንገቱን ደፍቶ ነው ገብቶ የሚወጣው። ሰላም ናቸው ነው የሚለው፣ ሰላም ሁን ነው የሚለው በሩቁ። ካልሆነ ተደብቀው ተቀጣጥረው ይደበድቡታል፣ አካል ጉዳተኛ ያደርጉታል። በወላጅም በኩል ይሄው አለ። ልጄ መታኝ የሚሉ ወላጆች አሉ ባለንበት ዘመን። ይሄ የአይሁዶች የእስላም ጠላቶች ሴራ ውጤት ነው። فإن أعداء الله من أصحاب المذاهب الفكرية الهدامة አፍራሽ የሆነ ፊክር ያላቸው አስተሳሰብ ያላቸው የተለያዩ ከዓቂዳ ተጨማሪ አፍካሮች አሉ። ወጣቱን ከዑለሞች ለማራቅ፣ ከወላጆች ለማራቅ፣ ከመስጅድ ለማራቅ፣ ከሐያ ለማራቅ ስልጣኔ በሚል ينفذون كثيرا إلى نفوس الشباب والفتيات من خلال إضعاف الأخلاق أولا ቀድመው አኽላቃቸውን በማበላሸት ይገባሉ።
ወደ እነሱ ወደ ነፍሳቸው። ومن خلال إغراقهم في الفواحش والرذائل ሌላኛው መግቢያቸው إغراق ማስመጥ ወጣቶችን في الفواحش ጸያፍ ነገሮች ላይ፣ ውርደት ነገሮች ላይ፣ ዝሙት ላይ፣ የተቃራኒ ጾታ ጓደኛ መያዝ፣ ከወንድ ጋር ያለምንም ገደብ ያለ ሐያ ያለ ሒጃብ መቀራረብ፣ መደዋወል፣ መጻጻፍ፣ chat መደራረግ፣ የፈለግሽውን ራስሽ ጠይቀሽ ማግባት ትችያለሽ፣ በዘመን እንደሚባለው በቅንፍ መሃል ፍቅረኛ መያዝ ምን ችግር አለው ወዘተ እያሉ በ social media ለመሰል ነገሮች በሁለተኛ ደረጃ ወጣቱን ከአኽላቅ የሚያወጡት ዲኑን የሚያበላሹት በዚህ ነው። ثم يترقون بهم ይዘዋቸው ይወጣሉ። بعد ذلك ከነዚህ ከሁለቱ በኋላ አኽላቃቸውን በማበላሸት አደብ በማስለቀቅ ወደ ብልግና ረዛኢል ፈዋሒሽ በማስመጥ ከዛ በኋላ ይዘዋቸው ያድጋሉ። ውርደት ላይ ብልሽት ላይ ከፍ ያሉ ይዘዋቸው ይወጣሉ። إلى الوقوع في الانحراف العقدي የዐቂዳ መበላሸት ውስጥ የሚያስገቧቸው ከዛ በኋላ መጀመሪያ አደብ ያለው ስርዓት ያለውን ሰው ባንዴ ዐቂዳውን አያበላሹበት፣ አቅሉን አያበላሹበት፣ ዲኑን አያበላሹበት። بل قد يوقعونهم في الإلحاد والردة عن دين الله والعياذ بالله። ከታች አኽላቅን ከማበላሸት አደብ ከማሳጣት የጀመረው ወደ ብልግና ወደ ጸያፍ ድርጊት ቀስ ያለ ሄዶ ደግሞ في الانحراف العقدي የዐቂዳ መበላሸት ዐቂዳቸው ወጥ እንዳይሆን ዐቂዳቸው እንዲንጋደድ እንዲንሻፈፍ እንዲጠራጠሩ ያደርጓቸዋል። መጨረሻ ላይ ደግሞ يوقعونهم في الإلحاد ጭራሽ አፈንግጠው ከእስላም እንዲወጡ والردة ኩፍር ውስጥ እንዲገቡ ያደርጓቸዋል። ይሄ ታይቷል። በተለይ ይሄ social media በሮቹን ከከፋፈተ በኋላ አረቡ ዓለም ላይ በብዛት ይታያል። ሌሎችም ሀገራት ላይ እስላም ላይ ጥርጣሬ አለኝ ጥያቄ አለኝ የሚሉ ሰዎች አሉ። ለምን ነቢ ሙሐመድ እንደዚህ ያደረጉ የሚሉ ሰዎች አሉ። የካፊሮች ጥያቄ የማን ጥያቄ ሆነ ማለት ነው? ሙስሊም ነኝ የሚሉ ሰዎች ጥያቄ ሆነ። ከየት ነው የመጣው ይሄ? በማደፋፈር የሐያ ነጥር እንዲሰብሩ በማድረግ እስላም ላይ ማይነኩ ነገሮች እንዲነኩ በማድረግ መጨረሻ ላይ እንዲከፍሩ አድርገዋቸዋል። ይህ እንዳይመጣ ምን ያስፈልጋል? ከዐቂዳ ጋር አብሮ አደብ መማር ያስፈልጋል። ስርዓት መማር ያስፈልጋል። ከአህለ ሱና ወል ጀማዓ የዐቂዳ ክታቦች ውስጥ አኽላቅ ሲዳሰስ ከሚዳሰሱ ነገሮች አንዱ የአላህ ባሮችን መውደድ፣ ሷሊሖችን መውደድ፣ ዑለሞችን መውደድ፣ ዑለሞችን ማክበር የሚል ርዕስ አለ። በዚህ ያደገ ትውልድ የዑለሞችን ንግግር አልሰማም ብሎ የሙልሂዶችን፣ የአፈንጋጮችን፣ የአክቲቪስቶችን ንግግር ወደ መስማት አይሄድም። ግን በአንዴ ስለማይሰማቸው ጦርነቱ ከማን ጋር ይሆናል? ከዑለሞች ጋር ይሆናል፣ ከአላህ ወልዮች ጋር ይሆናል። እነሱ ተራ ሰው ናቸው ወደ ማለት ይካሄዳል። ይህን የሚያደርጉ ጭራሽ ለይቶላቸው ከመስጅድ ከዲን የራቁት ብቻ አይደለም። ዛሬ ላይ ቅድም እንዳልነው አንድ ሁለት ክታቦችን ቀርተው ያለ አቅማቸው ከነሱ ጭንቅላት በላይ የሆኑ ነጥቦች ላይ ጊዜያቸውን የሚያባክኑ ሰዎችም ከእንዲህ አይነቱ የስነ ምግባር ብልሽት ድርሻ አላቸው። ومن تلكم الحكم أيضا እንደዚሁ አቂዳና አኽላቅ አዳብ ባንድ ከተዳሰሱበት ሒክማ ምክንያት አንዱ التأكيد ማጽናት ተፈልጎ ነው፣ በጥብቅ ማስገንዘብ ተፈልጎ ነው። على أن الأخلاق الكريمة የተከበሩ አኽላቆች والشيم الحسنة መልካም ስነ ምግባሮች مفتاح قبول الدعوة ዳዕዋ ተቀባይነት እንዲያገኝ ቁልፎች እንደሆኑ መጠቆም ተፈልጎ አቂዳውን ሱናውን ከአኽላቅ ከመልካም አደብ ርቀህ በጋጠ ወጥነት አስተምራለሁ ብትል ዳዕዋው ተቀባይነት አያገኝም። በመልካም አኽላቅ በአደብ በክብር በትህትና ካስተማርክ አቂዳው ሱናው ተቀባይነት ያገኛል፣ ይወደዳል። እስከ ዛሬ የት ነበረ ይሄ ይላሉ ሰዎች፣ ይቆጫሉ ባለፈ በተበላሸ ህይወታቸው። በተቃራኒው ግን የሰደብክ ያመናጨክ ከሆነ አቂዳን ሱናን አስተምራለሁ የምትለው ሱናው አቂዳው እንዲጠላ ሰበብ ትሆናለህ። فإن التزام أهل السنة بها فإن التزم أهل السنة بها አህለ ሱና ወልጀማዓ እነዚህ አደቦችን ጠብቀው ከሆነ የሚኖሩት ከሰው ጋር የሚኗኗሩት የሚያስተምሩት انفتحت أمامهم ከፊት ለፊታቸው ይከፈትላቸዋል። بتوفيق الله በአላህ ተውፊቅ القلوب ልቦች ይከፈቱላቸዋል። አደብን ጠብቆ ሐያ አድርጎ ስርዓት ይዞ አቂዳን ሱናን የሚያስተምር ሰው ለትምህርቱ ሰዎች ልባቸውን ይከፍቱለታል። فاقتنع بدعوتهم المخالف በእነሱ ዳዕዋ ይረታል፣ አምኖ ይቀበላል። بدعوتهم المخالف ተቃራኒ የነበረ ሰው ራሱ መስማት አልፈልግም አንተ ትክክል አይደለህም ሲል የነበረ ሰው እንኳ በአደብ በስርዓት ከሆነ ሱናውን ተውሂዱን ያስተማርከው يقتنع አምኖ ይቀበላል። وازداد بها الموافق قناعة ያንተን አቂዳ የአህለ ሱና ወልጀማዓን አቂዳ የሚገጥም ሰው ደግሞ የበለጠ ቀናዓ ይኖረዋል፣ ውስጡ ላይ እምነቱ ይጨምራል፣ በእምነቱ ይበልጥ ይረካል።
ኢዘን አደብን አኽላቅን ተከትሎ ዳዕዋ ማድረግ ማስተማር፣ የሱና ሰው ሆኖ ከአደብ ጋር መኖር ድምቀት ላይ ድምቀት ይጨምራል፣ ኑር ላይ ኑር ይጨምራል። አደብን አኽላቅን ሳይዙ ተውሂድን ሱናን አስተምራለሁ ቢባል ሰዎችን ማሸሽ ማበርገግ ይሆናል። አደብን አኽላቅን ተከትሎ ማስተማር ደግሞ ተቃራኒ የነበረ ሰው፣ ሐቅን እምቢ ሲል የነበረ ሰው ራሱ በአንተ አደብ ሐቁን ይቀበላል። ሱናን የሚወድ ተውሂድን የሚወድ ሰውም የበለጠ ቀናዓ ይጨምራል፣ እምነቱ ይጨምራል። ለካ ዲኔ ትክክል ነው ማለት ነው። መልካም አኽላቅ ሁሉ አለበት፣ መጥፎ ስነ ምግባርን ሁሉ ያስጠነቅቃል፣ እንድትል ያደርግሃል። ይሄም ባለንበት ዘመን አንዱ ትልቁ ችግራችን ነው። ሰዎች ከስድብ ጋር እንጂ ማስተማር ማይቻል ይመስላቸው ከፍ ዝቅ ያደረጉ ቅጽል ስም እየሰጡ እያዋረዱ ነው ሲያስተምሩ ምናየው። ይህ የነቢዩ ዓለይሂ ሰላቱ ወሰላም ባህሪ አይደለም፣ የደጋግ ቀደምቶች ባህሪ አይደለም። የሰደባቸውን ሰው አይሰድቡም ነበር ነቢዩ ሰላቱ ወሰላም። ስድብ ሚን ቀሪብን አው በዒድ የአህለ ሱና ወልጀማዓ መገለጫ መሆን የለበትም። ሁወ ሲላሑል ዓጂዝ፣ በሑጃ የተሸነፈ ሰው በማስረጃ የተሸነፈ ሰው መሳሪያ ነው ስድብ። ያለ መገራት በመልካም አደብ ያለ መገራት መገለጫ ነው። ምን አመጣው ስድብ? ስድብ እኮ ማንም ይችላል። ስድብ ማንም ይችላል። ቀድመህ አንተ ስትማር ልታተርፈው የሚገባ ነገር ቢኖር ምንድን ነው? መልካም ስነ ምግባርን መልመድ ነው። ለራስህ ከተማርክ ስድብን ማስወገድ ነው። ወሚን ቲልከ አልሒከሚ አይደን አተዝኪሩ፣ እንደዚሁ አቂዳና አኽላቅ በአንድ ክታብ ተደርጎ የሚዳሰስበት የአቂዳ ክታቦች ላይ አኽላቅ የሚዳሰስበት ምክንያት አተዝኪር ማስታወስ ተፈልጎ ነው። ቢአነ አልአዳብ ሳሚየተ የላቁ አደቦች ከፍ ያሉ የላቁ የተሟሉ አደቦች ቱሪቱ አህለ ሱነቲ አህለ ሱናን ያወርሳል፣ እንዲያገኙ ያደርጋቸዋል። አልቁወተ ወልመንዐተ ወልእጅቲማዕ ቁዋን አቅም እንዲኖራቸው፣ መንዓ መከላከል የሚችሉበት ኃይል እንዲኖራቸው፣ ወልእጅቲማዕ አንድነት ህብረት እንዲኖራቸው ያደርጋል። ወድዱ ቢድዲ ተቃራኒው ደግሞ ተቃራኒ ችግርን ያመጣል። አደብ አለመጠበቅ፣ ትልልቅ አኽላቆችን አለመላበስ አህለ ሱና ወልጀማዓ እንዲበታተኑ፣ እንዲከፋፈሉ፣ አቅም እንዲያጡ፣ ጠላት እጅ እንዲያስገባባቸው ያደርጋል። ወላ ተናዘዑ ፈተፍሸሉ ወተዝሀበ ሪሑኩም ተብሏል። ወላ ተናዘዑ አትጣሉ፣ አትባሉ። ይሄን ካደረጋችሁ እምቢ ካላችሁ ፈተፍሸሉ ትከሽፋላችሁ፣ ወተዝሀበ ሪሑኩም አቅማችሁ ይሄዳል። ተናዙዕ አንዱ የአደብ መጉደል ምልክት ነው። ወላ ተናዘዑ አትባሉ፣ አትጣሉ አለ። መባላት፣ መጣላት፣ መጨቃጨቅ፣ መነታረክ አንዱ የአደብ መጉደል ምልክት ነው። መጨቃጨቁ መነታረኩ ምን አመጣው? ቁርአን እስካለ ድረስ፣ ሐዲስ እስካለ ድረስ ቁርአን ሐዲስ ይገለጥ። ቁርአን ለፈረደለት ሰው ሐቁ ለሱ ይሆናል። አንተ አቋምን ትተዋል። ቁርአን ፈረደብህ ይቅርታ ትላለህ። ቁርአን ፈረደልህ አልሐምዱሊላህ አለዚ ወፈቀኒ ሊልሐቅ ብለህ ትቀጥላለህ። ዛሬ ግን ቁርአን ሐዲሱ ጎን ተቀምጦ ከሱ ውስጥ ስሜትን የሚያጠናክረው ነው የተመዘዘ የሚወጣው እንጂ ቁርአን ፈርዶብሃል፣ ሐዲስ ፈርዶብሃል፣ መንሀጀ ሰለፍ ፈርዶብሃል እንኳ ቢባል አይሞቼ ይገኛሉ። ጀምሬዋለሁ እሄዳለሁ፣ መጨረሻው የጀሃነም ገደልም ቢሆን አይነት ነገር ነው ያለው። ክርክርን የሚለማመዱ ሰዎች ያሉ ነው የሚመስለው። ማነሁ ከአህለ ሱና ወልጀማዓ አቂዳ አንዱ ተርኩል ጀደል ነው። ክርክርን ኺሷምን መተው። አህለ ሱና ወልጀማዓ አይከራከሩም፣ ሐቅን ተናግረው ዞር ይላሉ። ይሄ ቀርቶ ዛሬ ይሄን አደብ ትተን ተናዙዕ በዝቶ አህለ ሱና ወልጀማዓ መሰረታዊ የአቂዳ ልዩነታቸው ምንድን ነው ቢባል ይህ ነው ብለው ማቅረብ ማይችሉ ሰዎች ግን ሆድና ጀርባ ሆነው ሲባሉ አንዱ አንዱን ለማጥቃት ሲሞክር ይታያል። ምን አጣላችሁ? ተናዙዕ ነው፣ ስሜት ነው እንጂ አንኳር የሚባል አቂደቱ አህለ ሱና ወልጀማዓ ክታቦች ተገልጠው ይታዩ ቢባል ማን በዚህ ማንን ካለፈ ቢባል ያን ያክል ኺላፍ የሌለባቸው ሰዎች ስሜት፣ ኒዛዕ፣ እኔ ካልመራሁ እኔ ካልሆንኩ ወዘተ በሚል ተናዙዕ ውስጥ ገብተዋል። ይሄ ደግሞ ምን አሳጣ? አቅም አሳጥቷል፣ አንድነትን አሳጥቷል። ከታች ያለው ሰው ግራ እንዲገባ ግራ እንዲጋባ አድርጓል። ከነዚህ ነጥቦች አንጻር ነው የአቂዳ ክታቦች ላይ አደብ እየተዳሰሰ ያለው አሉ። ኢዘን ቁርአን ላይ ስለ አደብ ከተነገረ፣ ቡኻሪ ሙስሊም ኩቱበ ሲታ ላይ ስለ አደብ ከተነገረ፣ የአቂዳ ክታቦች ላይ ስለ አደብ ከተነገረ፣ የፊቅህ ክታቦች ላይ ስለ አደብ ከተነገረ አደብን ትኩረት ሰጥተን ማንማርበት፣ አደብን ማንላበስበት፣ በአደብ ወጥተን ማንገባበት ምክንያት ምንድን ነው? አደብ የአቂዳ አካል ሆኗል። የዲን ግማሽ ሆኗል። إياك نعبد وإياك نستعين የሚለው ውስጥ አደብን አካተዋል። እዛ ወደ ሱናው ወደ ተውሂዱ እንደተመለስን ሁሉ በተለይ አዲሱ ትውልድ ወደ አደብ ልንመለስ ይገባናል። እርስ በርስ አደብ ሊኖረን ይገባል። ከታላቅ ጋር አደብ፣ ከእኩያ ጋር አደብ፣ ሚስት ከባሏ ጋር አደብ፣ ባል ከሚስቱ ጋር አደብ። የሱና ሰው በሁሉም ነገር አደብ ሊኖረው ይገባል። ከሱና የራቁ ባልና ሚስትም የሚደባደቡ የሚፈነካከቱ ከሆነ፣ ሱና ላይ ነን የሚሉም ባልና ሚስት ሲጣሉ የሚፈነካከቱ ከሆነ፣ የሱና ሰው ነን የሚሉ ጎረቤታሞችም ተኮራርፈው የሚኖሩ ከሆነ፣ የሚቆራረጡ ከሆነ፣ በዱንያ የሚጣሉ ከሆነ፣ ከሱና ውጭ ያሉትም ይህ የሚያደርጉ ከሆነ የቱ ጋር ነው የኛ ሱናው ጥቅሙ? ሱና አፍ ላይ ብቻ ነው? ልብስ ላይ ብቻ ነው?
አኽላቅ ላይም ሱና መኖር አለበት። የሰሓቦች፣ የታቢዒዎች፣ የደጋግ ቀደምቶች ሲራ የሚነገረው አንዱም ለዚህ ነው። እነሱ አኽላቅ ብቻ አቂዳ ብቻ አልነበሩ። አቂዳም፣ ዒባዳም፣ ዙህድም አኽላቅም ነበሩ። ምንቀራው የእነሱን ታሪክ ልንደግም መንገዳቸውን ልንከተል ሊሆን ይገባል። قطوف من الآداب እስካሁን የአደብን ምንነት አንገብጋቢነት ከአቂዳ ጋር ያለውን ዝምድና አየን። በመቀጠል ወደ ዋናው ክታቡ ርዕስ የገባን እስካሁን መንደርደሪያ ላይ ነበር ያለን። አደብ ያስፈልጋል ወይ? አደብ ምንድን ነው ነበር። አሁን ደግሞ እስካሁን መግቢያ መንደርደሪያ የተደረገለት ወሳኝ ወሳኝ የሚባሉ አደቦችን ወደ ማየት ተሸጋግሯል። قطوف من الأدب قطوف ማለት ቀጥፍ ከሚለው የተወሰደ ነው፣ ጀምዕ ነው። قطوف የተቀነጨቡ የተቆረጡ ማለት ነው። ማሳ ውስጥ ተገብተው ከተለያዩ ፍራፍሬ አይነቶች ቆርጠህ በተለያዩ ዕቃዎች ይዘህ መጥተህ አቅርበህ ትበላለህ። እዚህም ክታብ ላይ ከተለያዩ አደቦች ከአደብ መስኮች ተቆርጠው ተቆርጠው ተሰብስበው የመጡ ትንንሽ ቅምሻዎችን ታገኛለህ። በሰፊው ከፈለክ አልአደቡል ሙፍረድ የቡኻሪን ራሱን የቻለ ክታብ አንብብ። ኪታቡል አዳብ ሶሒህ ቡኻሪ ውስጥ ከፍተህ አንብብ። አዳቡ ዱንያ ወዲን የኢማሙል ማወርዲን ክታብ አንብብ። ሌሎችም የአደብ ክታቦች አሉ። አሰፋሪኒም رحمه الله تعالى ለወጣቶች በግጥም መልኩ አደብ አዘጋጅተዋል። ኢብኑ ዑሰይሚን፣ ሌሎችም አዳቡ ጣሊብ ልዕልም፣ አዳቡ ዘፋፍ አልባኒ رحمه الله تعالى፣ የሐዲስ ሊቃውንት የዐቂዳ ክታብ ላይ ትኩረት የሚያደርጉ ሊቃውንት ሳይቀሩ በአደብ ዙሪያ ጽፈዋል። إذا كان الخلق النبيل የላቀ አኽላቅ ትልቅ አኽላቅ والأدب السامي ከፍ ያለ አደብና ስነ ስርዓት إذا كان ከሆነ بهذه المرتبة بهذه المنزلة المنيفة እስካሁን ያሳለፍነው መንዚላ ደረጃ ካለው ምን አይነት ደረጃ منيفة የላቀ ከፍ ያለ أي المرتفعة ማለት ነው። አኽላቅ አደብ፣ መልካም አኽላቅ አደብ ስነ ስርዓት بهذه المنزلة المنيفة አሁን ያሳለፍነው ያክል የላቀ ደረጃ ካለው ቁርአን ውስጥ ከተዳሰሰ የዐቂዳ ክታብ ውስጥ ከተዳሰሰ ነቢዩ ሰላቱ ወሰላም ጀነት ላይ ከኔ ቅርብ የሚሆነው አደብ ያለው ሰው ነው ካሉ فيحسن التذكير ማውሳቱ ማስታወሱ ይበጃል፣ ያምራል፣ ይገባል። بجملة من الآداب الخاصة ጁምላ የተወሰኑ الآداب الخاصة ከአንዳንድ ሁኔታዎች ጋር የተያያዙ ልዩ አደቦችን ማውሳት ማስታወስ ይበጃል። في المعاشرة ከሰው ጋር መኗኗርን የሚመለከቱ፣ والمجالسة ከሰው ጋር ስንቀማመጥ በመልኩ መቀመጥ እንዳለብን፣ والمحادثة ከሰው ጋር ስንነጋገር መጠበቅ ያለብን አደቦች ምን እንደሆኑ፣ والعيادة የታመመን ሰው ስንጠይቅ ስንዘይር ምን መጠበቅ እንዳለብን በምን መልኩ መጠየቅ እንዳለብን የሚያመላክቱ የተወሰኑ ኻስ አደቦችን ማውሳት ይገባል። እነዚህ آداب خاصة ይባላል። የተወሰኑ ነጥቦች ላይ ብቻ ያተኮሩ። وأهم الآداب العامة እንደው በዝርዝር ሁሉንም እንዘርዝር ብንል እንደዚህ 40 50 ገጽ አይበቃውም። 400 500 በል ሺህ 2000 ይሄዳል። ነገር ግን ብልህ ሰው አንዴ ከተጠቆመ ይገባዋል። النبيه بالإشارة يفهم ይላል። ሰው ስታናግር አደብ ካስፈለገ፣ ሰው ስትዘይር አደብ ካስፈለገ፣ ሌሎችም ነገሮች ላይ አደብ ያስፈልጋል ማለት ነው። ለሰላምታ አደብ ካስፈለገ ለንግግር አደብ ያስፈልጋል። ለንግግር አደብ ካስፈለገ ለመጨባበጥ አደብ ያስፈልጋል። ለመጨባበጥ አደብ ካስፈለገ ተቃቅፎ ለመሳሳም አደብ ያስፈልጋል ማለት ነው። ወዘተ ብሎ ቅያስ ያደርጋል። ብልህን አንዴ ብቻ ነው በር የምታሳየው እንጂ እያንዳንዱን ነገር ወስደህ ይኸው ብለህ ካላስነካኸው የማይገባው ማን ነው? በሊድ ነው። النبيه بالإشارة يفهم والبليد لا ينفع معه التطويل ولو تليت عليه التوراة والزبور والإنجيل። በሊድ የሆነ ሰው ጅል ሞኝ የሆነ ሰው አይደለም እንደዚህ ጥቆማ ተውራትን፣ ኢንጂልን፣ ዘቡርን፣ ፉርቃንን እንኳ አንድ በአንድ ፈስሉን ባቡን ያልክ ብታስነብበው በሊድ የሆነ ሰው ምንም አይገባውም። ብልህሳ በጥቆማ ይገባዋል፣ በመጥቀስ ይገባዋል። وأهم الآداب العامة በዝርዝር ኻስ በሆነ መልኩ የሙዓሸራን ከሰው ጋር የመኗኗርን፣ የሙጃለሳን፣ የመቀማመጥን፣ ሙሐደታ የመነጋገርን፣ ዒያዳ የመዘያየርን አደብ ዘርዘር አድርገን እናያለን። أهم الآداب العامة ሌላ ደግሞ አጠቃላይ የሆኑ አደቦችን ዋና ዋናዎቹን ጠቆም ጠቆም እናደርጋለን። أو منتخبة የተመረጡ ሲሆኑ እነዚህ አዳቦች من كلام أهل العلم ከእውቀት ባለቤቶች ንግግር የተሰበሰቡ ናቸው። ራሴ የፈጠርኩት አይደለም ማለታቸው ነው። ምክንያቱም አደብ ከነቢያት የተወረሰ ነው ብለናል። ከቁርአን የተወሰደ ነው ብለናል። ተሕፊዘን ሊልአዲቢ አደብን መላበስ ለሚፈልግ ሰው ለማነሳሳት ሞራል እንዲሆኑ የዑለሞችን ንግግር በየቦታው ያሉ መጠበቅ ያለባቸው አደቦችን እዚህ ጠቅሳለሁኝ። ምክንያቱ ምንድነው? تحفيزا للأديب أي الآخذ بمحاسن الأخلاق والآداب ማለት አዲብ ማለት መልካም ስነ ምግባርን መላበስ አለብኝ ብሎ ለወሰነ ሰው እኔ አደበ ቢስ መሆን የለብኝ፣ በሄድኩበት ሁሉ አደብ ያለው ሰው መሆን አለብኝ፣ ስነ ምግባር ያለው ሰው መሆን አለብኝ ብሎ ራሱ ላይ ፍርድ ለፈረደ ሰው አደበ ቢስ አልሆነም እኔ ሁሌም በአደብ ነው የምኖረው ላለ ሰው ተሕፊዝ እንዲሆን ማበረታቻ እንዲሆን፣ وتنبيها للبيب ለቢብ ለሆነ ጮሌ ብልህ አስተዋይ ለሆነ ሰው ደግሞ መጠቆሚያ እንዲሆን። አስተዋይ ነው፣ አንዳንዴ ግን ሊዘነጋ ይችላል። ተንቢህ ያስፈልጋል። በአደብ መኖር ይፈልጋል፣ ግን አደብ ምንድን ነው ብዙ ላያውቅ ይችላል። ጥቆማ ያስፈልገዋል። ሁሉም የሰው ልጅ በየጊዜው የአደብ ርዕሶችን ማንበብ ይገባዋል። ሰውነን እንረሳለን፣ እንዘነጋለን። በተለይ በተለይ አደብ መጣስ በበዛበት ዘመን ላይ አደቡ አደብ መጣስ መስሎ ሊታይ ይችላል። ከአደብ ቢሶች መብዛት የመጣ እኔ ነኝ የተሳሳትኩ ሁሉ ልትል ትችላለህ። አንዳንዴ በየቦታው ሰዎች መረን ለቀው ጋጠወጥ ሆነው አበላል ላይ፣ አለባበስ ላይ፣ አነጋገር ላይ፣ አኗኗር ላይ ያለውን የአደብ መጣስ ስታይ ብቸኝነት ይሰማል። አንዳንዴ ሐቂቃ ጥርጣሬ ሁሉ ሊገባህ ይችላል። ግን ፈላ ተኩ ፊ ሚርየቲን ጥርጣሬ ሊገባህ አይገባም። ያ እንዳይፈጠር ምን አድርግ? የተዝኪያ፣ የረቃኢቅ፣ የአዳብ፣ የሱሉክ ክታቦችን አለፍ አለፍ ያልክ አንብብ። ከትልልቅ ሰዎች ዋል። አደብ በሄድንበት ሁሉ ከፍ ያደርገናል። አደብ አለመኖር ደግሞ ዝቅ ያደርገናል፣ ያዋርደናል። آداب المعاشرة والمجالسة والمحادثة والعيادة من تلكم الآداب። እነዚህ ዋና ዋና ወሳኝ መሰረታዊ የሚባሉ የሚደጋገሙ ናቸው። ሙዓሸራ ከሰው ጋር መናኗር፣ ባል ከሚስቱ ጋር፣ ወላጅ ከልጆቹ ጋር፣ ልጅ ከወላጆቹ ጋር፣ በተለይ ባልና ሚስትን ነው የሚገልጸው ይሄ ሙዓሸራ የሚለው። ብዙ ጊዜ አብረውት የሚኖሩን ሰው ነው የሚወክለው። ኢማሙ ነሳኢ ኪታቡል ዒሽራ ብለው ጽፈዋል። ሌሎችም የፊቅህም የሐዲስም ክታቦች ላይ ባቡል ዒሽራ፣ ኪታቡል ዒሽራ ከኪታቡ ኒካህ በኋላ ይመጣል። ሙጃለሳ ደግሞ በተለያየ አጋጣሚ ከሰዎች ጋር ስንቀመጥ ሊኖረን የሚገባ አደብ ማለት ነው። ሙሐደታ ከመነጋገር በኋላ ከመቀማመጥ በኋላ የሚመጣ ነው መነጋገር። ዒያዳ ደግሞ አልፎ አልፎ የሚከሰት ነው፣ ዚያራ ማለት ነው። ሚን ቲልኩም አልአዳብ ከነዚህ አደቦች አንዱ ሊያዕሪፍ ጀሊሱካ ከአንተ ጋር አብሮ የሚቀመጥ ሰው ሊያውቅ ይገባዋል፣ ማወቅ አለበት። ወሙዓሽሩካ ከአንተ ጋር የሚኗኗር ሰው፣ በተለያየ ምክንያቶች የሚገናኝ ሰው አብሮ የሚኖር ሰው ከሁኔታህ ማወቅ አለበት። ሊያዕሪፍ የሚለው ለይሰ ሚን ቃሊከ ኢነማ ሁወ ሚን ሓሊከ፣ ካፍህ አይደለም ማወቅ ያለበት፣ ያፉ ቀላል ነው። ሊያዕሪፍ አይ ሚን ሓሊከ ማለት ከሁኔታህ ካንተ ማወቅ አለበት፣ መረዳት አለበት። ምንን? أنك አንተ ጓደኛው ወዳጁ አብረው የምትኖር ሰው على أن تسمع ንግግር ለማዳመጥ أحرص منك የበለጠ ጉጉት እንዳለህ على أن تقول ከመናገር ይልቅ። ይህ ስንጠቀለው ምን ማለት ነው? ከተናጋሪነት ይልቅ አድማጭነትን አብዛ፣ አንጸባርቅ። ሁሌ እኔ ካልተናገርኩ አትበል። ይሄ የምን አደብ ነው? የንግግር አደብ ነው። አብሮ የመኗኗር አደብ ነው። ሰዎችን አታፍን። ካንተ ጋር ያሉ ሰዎች ሐቃቸው አንዱ ሐቃቸው ምንድን ነው? የመደመጥ ሐቅ አላቸው። እኔ ብቻ ካልተናገርኩኝ፣ እኔ ብቻ ካላልኩኝ አትበል። ለወንድምህ፣ ለእህትህ፣ ለሚስትህ፣ ለጓደኞችህ ጆሮ ስጣቸው፣ ምላስ ብቻ አትስጣቸው። ይሄ አንድ አደብ ነው። ሁሌ ተናጋሪ ሳይሆን አድማጭ መሆን። ትንንሽ ልጆችን ሳይቀሩ አደፋፈራቸው አለማምዳቸው። አንዳንድ ልጆች 6-7 ዓመት ሆኗቸው አፍ አልፈቱም። ቤት ውስጥ ምን የለም? የንግግር ነፃነት የለም። አባት እናት ሁሌ ልጆች መናገር ሲፈልጉ አፋፋቸውን ይሏቸዋል። ታላቆች ታናሾቻቸውን አፋፋቸውን ይሏቸዋል። ሌላ ትልቅም ትንሽም የማዳመጥ ልምድ ሊኖርህ ይገባል። ከሁኔታ ሰዎች ካንተ ጋር ያሉ ሰዎች አብረው የሚኖሩ ሰዎች እገሌ አድማጭ ነው ማለት አለባቸው። አድማጭን ሰዎች ይወዳሉ። አንዳንዴ በመድኃኒት በመርፌ የማይታከሙ በሽታዎች በንግግር ይታከማሉ። ብዙ ሐኪም ቤት ሄደው ያልተፈወሱትን አማካሪ ጋር ሄደው ንግግራቸውን ውስጣቸው ላይ የተጫናቸውን ሁሉ አራግፈው ሲጨርሱ ድኖ ይመለሳል። ለባሌ በነግረው አይሰማኝም፣ ለእናቴ በነግራት አይሰማኝም፣ ለወንድሜ በነግረው አይሰማኝም፣ ችግርህ ሌላ ነው ይሉኛል፣ ውስጤ ላይ ያለውን የሚረዳኝ የለም ይላል። ስለዚህ አንድ የሕክምና መንገድ ሰዎችን የምንረዳበት መንገድ ነው ማዳመጥ። ከነቢዩ ዓለይሂ ሰላቱ ወሰላም ይሄ የምንማረው ይሄ ከዘመናዊ አሰልጣኞች ብቻ አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ሰውን ያስጨርሱ ነበር። አፈራግተ ይሉ ነበር፣ ጨረስክ ይሉ ነበር። አዎ ጨርሻለሁ ካላቸው ያወራሉ፣ አልጨረስኩም ካለሳ ያስጨርሳሉ ማለት። ስለዚህ አንድ ብስለት የብስለት የአደብ መገለጫ ነው። ሰዎች ካንተ ጋር ሲቀመጡ أنك على أن تسمع ለማድመጥ أحرص የበለጠ ጉጉት እንዳለህ ይወቁ። منك على أن تقول ለመናገር ከምትጓጓው ይልቅ ለማድመጥ እንደምትጓጓ እንደምትጓጊ ይወቁ። ولا يكن እንዳይሆን من خلقك ከስነ ምግባርህ ካንተ ባህሪ አይሁን እንዳይገኝብህ ምን أن تبدأ حديثا አንድን ንግግር ጀምሮ ثم تقطعه ማቆም። የሆነን ነገር ለመናገር ጀምረህ በቃ ይቅር አትበል። كأنه መስሎ بدا لك ኋላ ላይ የተገለጠልህ መስሎ አታቁም። أن مصلحة السكوت ዝም የማለት ጥቅሙ مقدمة ሊቀደም ይገባዋል ያልክ على مصلحة الكلام ከመናገር ይልቅ ዝምታ ይሻላል ያልክ እንዳይመስል። ለምን فهلا كان ذلك አለመናገሩ የተሻለ ከነበረ ለምን አልሆነም? قبل أن تقول አንድ ብለህ ከመጀመር በፊት በቃ ተውኩት ይላሉ። አንዳንድ ሰዎች የሆነ ነገር ይጀምሩና በቃ ተውኩት ይላሉ፣ በቃ ይቅር ይላሉ። ሰዎችን ጆሮአቸውን ካንኳኩ በኋላ ወሬ ከጀመሩ በኋላ ነገር ካነሱ በኋላ በቃ ይቅር ይላሉ። በዚህ መሃል ምን አለ? አንድ ያንተ የአቅል ማነስ ምልክት አለ። መናገር ያለብህን የሌለብህን አትለይም። መች መናገር እንዳለብህ መች መናገር እንደሌለብህ አታውቅም፣ አልበሰልክም ማለት ነው። ቸኩል ነህ ማለት ነው። አንተን ያስገምታል። በሌላ በኩል ጨዋታ የጀመርከለት ሰው በሩን ከፍተው ስታቆም ያቆምከው አይ ሚስጥር ሊነግረኝ ነበረ፣ ከዛ ጠረጠረኝ፣ አላመነኝም ወዘተ የሆኑ ጉዳቶችን ያስከትላል። ስለዚህ መናገር ካለብህ ቀድመህ ንግግሩን ከራስህ ጋር ተነጋግረህ ከራስህ ጋር ተነጋግረሽ አብስለው። ይሄ መነገር አለበት የለበትም ወስን። ካፍህ እስካልወጣ ድረስ ያንተ ነው፣ ትቆጣጠረዋለህ ንግግሩን። ከወጣ በኋላ ግን ከባድ ተመልሶ አይገባም። ስለዚህ ምን አይነት አኽላቅ አይኖርህ አሉ። ولا يكن من خلقك أن تبدأ حديثا ثم تقطعه፣ ንግግር ጀምሮ የማቆም አኽላቅ አይኖርህ። ንግግሩ አያስፈልግም፣ ቀድሞ ከድና አስቀምጠው በደንብ አላህ ክዳን አስቀምጦለታል አፍህ። ንግግሩ ያስፈልጋል፣ ይጠቅማል፣ አውጥተኸዋል፣ በደንብ አውጣው። ግማሹን አውጥተህ አትተው። አንተንም ያስገምተሃል፣ አድማጭህንም አላመንከኝም እንዲል ያደርጋል። በቃ ተውኩት ይላሉ ቅድም እንዳሉ ሰዎች። አይሆንም፣ አደብ አይደለም፣ የንግግር አደብ አይደለም። አይ አለመናገሩ ይሻላል ብዬ ነው። መች መሆን ነበረበት ይሄ ይሻላል የሚለው ውሳኔ? قبل أن تقول ሳትናገር በፊት መሆን ነበረበት። ኢብኑ ሒባን ረውደቱል ዑቀላ ላይ እንደጠቀሱት ሌሎችም ኢብኑል ጀውዚም ጭምር የዓቅል ሰው ምላሱ ያለው ከዓቅሉ በኋላ ነው። የዓቅል ሰው፣ ያስተዋይ ሰው፣ የበሳል ሰው፣ የሙአደብ ሰው ምላሱ ያለው ከዓቅሉ በኋላ ነው። ምን ማለት ነው? አቅሉ ነው ምላሱን የሚመራው፣ አስቦ ነው የሚናገረው። ናቅስ የሆነ ሰው፣ አደብ የሌለው ሰው፣ አቅል የሌለው ሰው ምላሱ ያለው ከአቅሉ በፊት ነው፣ ተናግሮ ነው የሚያስበው። እንደዛ እንዳትሆን ምን ልናገር፣ መች ልናገር፣ እንዴት ልናገር ማለት አለብህ። وإذا سمعت من جليسك አብሮ ከሚቀመጥ ሰው ካደመጥክ ከሰማህ رأيا سديدا ጥሩ አስተያየትን ሐሳብን ከሰማህ أعجبك ያ የሰማኸው ራእይ አስተያየት ንግግር ከደነቀ ከማረከ وإذا سمعت من جليسك አብሮ ከሚቀመጥ ሰው ጋር جليس የሚለው በሆነ አጋጣሚ የተገናኘኸውም ሰው ሊሆን ይችላል። ብዙ ጊዜ አብረኸው ሻይ የምትጠጣ ጓደኛህም ሊሆን ይችላል። ብዙ ጊዜ አብሮ ከሚቀመጥ ሰው አንዲትን ንግግር ሰማህ፣ رأي سديد ጥሩ አስተያየት أعجبك ያ ጥሩ አስተያየት ደግሞ ደነቀ ማረከ። ምን ይሁን ከዛ በኋላ فلا تتحدث به بعد ከዛ በኋላ ያቺን ከጓደኛህ ያገኘሃትን አስተያየት አትናገራት። في المجالس ከሰዎች ጋር ስትቀመጥ تزينا بها አንተ ራስህን ለማስዋብ አትጠቀማት። كأنه من بنات أفكارك ያንተ አእምሮ የፈጠራት የራስህ ፈጠራ ንግግር ሐሳብ አድርጋ አትናገራት። بل ይልቅ انسبه إلى صاحبه ያቺን ድንቅ ንግግር ወደ ተናጋሪው አስጠጋት። እገሌ አላህ ይዘንለትና እገሌ አላህ ይጠብቀውና እንዲህ ይል ነበረ፣ እገሊት አላህ ይጠብቃትና እንዲህ ትል ነበር፣ ድንቅ ንግግር አለው አላት በል እንጂ كأنه من بنات أفكارك ያንተ ፊክር ያንተ የአእምሮህ ውጤት ለመጀመሪያ ጊዜ አንተ የፈጠርከው ሐሳብ አስተያየት ንግግር አድርገህ አትናገር በየመጅልሱ። فهذا من المروءة ይልቅ እገሌ እንዲህ አለ፣ እገሌት እንዲህ አለች፣ እገሌት እንዲህ ትል ነበረ፣ ከእገሌ እንደሰማሁት ብለህ ድንቅ ንግግሮችን ወጣ ያሉ ንግግሮችን ወደ ባለቤቶቻቸው አስጠጋ። ለምን? فإن هذا من المروءة ይሄ የክብር አካል ክብር ያለው ሰው ነው የሚያደርገው። ክብር ያለው ሰው የሰውን ንግግር ወደ ተናጋሪው ያስጠጋል። ክብር የሌለው ሰው የሰዎችን ንግግር የለቀመ ራሱ ላይ ይለጥፋል፣ ትልቅ ለመሆን ይሞክራል። بنات أفكار ማለት ما لم تسبق إليه من جملة أو عبارة ማለት ነው። ካንተ በፊት ማንም ያልተናገረው የፈጠርካት አገላለጽ ማለት ነው። አደብ ያላቸው ሰዎች በተለይ የሰለጠኑ የረቀቁ ሰዎች ቃልህን ልዋስህና ይላሉ። ንግግር መሃል ላይ እቺን ቃልህን ልዋስህና ይላሉ። አደብ ነው፣ ስልጣኔ ነው። ሌሎች የተናገሩትን ሌሎች የፈጠሩትን አንተ የኔ ነው ብለህ አትናገር። አንዳንዴ ከአንድ ምንጭ ሊቀዱ ይችላሉ። ይሄ ዒልም ላይ ብዙ ቦታ አለ። ኢብኑ ተይሚያ የተናገሩትን ንግግር ሌላ ሰው ተናግሮት ታገኛለህ። ኢብኑ ተይሚያም ከሱ ወስደው አይደለም፣ እሱም ከኢብኑ ተይሚያ ወስደው አይደለም። ምክንያቱም መሳድር የሚባል ነገር አለ። ኢብኑ ተይሚያ ብዙ ጊዜ ከማን ይወስዳሉ ተብሎ ጥናት ተደርጎ ይታወቃል። ኢብኑል ቀይም ከማን ይወስዳሉ ይታወቃል። በጭራሽ ከሱ ማይወስዱ ሰው ያን ንግግር ተናግሮ ታያለህ። የሆነ ጊዜ አንተ ተናግረህ ጨርሰህ ሌላ ጊዜ ክታብ ስታነብ ያን ንግግርህን ሌላ ዓለም ተናግሮ ታገኘዋል። ዒልም ሐክር አይደለም፣ የሆኑ ሰዎች አይደለም። የግድ ሁሌም ዒልም ላይ ይሄን ካላደረግክ አይባልም። ግን ዒልሙም ላይ አገላለጹ ላይ ቃላቶቹ ጎልተው ይወጣሉ ለአንዳንድ ሰዎች። ይሄ ነው ማለት የተፈለገው። ዒልም ላይ ብቻ አይደለም፣ ተራ ህይወታችንም ላይ የሰዎችን ቃላት ከማረከህ እገሌ ሲል እንደሰማሁት በል፣ የኔ ነው አትበል ቢያንስ ማለት ነው። ይሄ የንግግር አደብ ነው። لا تخلطن እንዳትቀላቅል፣ الجد ቁም ነገርን بالهزل ከቀልድ ጋር አትቀላቅል፣ ولا الهزل ቀልዱንም ደግሞ አትቀላቅለው፣ بالجد ከቁም ነገር ጋር አትቀላቅል። የቀልድ ቦታ ላይ ቀልድ አውራ፣ ዝጋውና ደግሞ ቁም ነገር ካስፈለገ ኮስተር ብለህ serious ሆነህ ቁም ነገር አውራ እንጂ ቀልድን ከቁም ነገር ጋር አትቀላቅል። ለምን? فإنك إن فعلت ذلك እምቢ ብለህ ይሄን ካደረግክ جعلت الجد ቁም ነገሩን ታደርገዋለህ፣ سخيفا ዋጋ ቢስ ታደርገዋለህ። ቁም ነገሩን ዋጋ ታሳጠዋለህ፣ ታረክሰዋለህ። والهزل ሁሌ እኮ ቁም ነገር አያዋጣም። አንዳንዴ መቀለድ ፈገግ ማለት አለብን፣ ካልሆነ አእምሯችን ይደርቃል፣ ህይወት ይሰለቸናል ትል ይሆናል። ቀልዱም ቢሆን ያለ ቦታው ከቀለድከው ምን ይሆናል? والهزل متكدرا ቀልዱን የደፈረሰ ታደርጓል። ፈገግታ እንዳያስከትል ፈገግ እንዳያስብል ታደርጓል። ይሄም ወሳኝ ነጥብ ነው። ቀልድና ቁም ነገራቸው ማይለይ ሰዎች አሉ። ቀልድና ቁም ነገራቸው ማይለይ ሰዎች አሉ። ለቅሶ ቤት ላይ ቁጭ ብለው የሚቀልዱ ሰዎች አሉ። ሰርግ ቤት ላይ ቁጭ ብለው የሚያለቅሱ የሚያስለቅሱ ሰዎች አሉ። ዳዕዋ አድርጉ ተብለው ሰርግ ቤት ላይ ስለ ሞት ዳዕዋ የሚያደርጉ ሰዎች አሉ። አበደን ይሄ አደብ አይደለም፣ አቅል አይደለም፣ ሒክማም አይደለም። ሰርግ ቤት ላይ ሲበዛ ሲጀምርም ዳዕዋ መብዛት የለበትም። ከተደረገም ስለ ሰርግ አደብ፣ ያላገቡትን እንዲያገቡ ማነሳሳት፣ ያገቡትን አድል እንዲኖራቸው ፍቅር እንዲኖራቸው መገፋፋት፣ የሰርግ አደቦችን፣ ጡርፋዎችን፣ የሚያስቁ ፈገግ የሚያስብሉ ነገሮችን በልክ ብታደርግ ችግር የለውም እንጂ ሰርግ ቦታ ላይ ቁጭ ብለህ ولتنظر نفس ما قدمت لغد واتقوا الله إن الله شديد العقاب إن الله شديد العذاب ትላለህ። ቦታ አይደለም። አዎ ነው፣ አላህ ግን ቦታው ነው ይዛ ጋር አይደለም። በተቃራኒው ደግሞ ሀዘን ቦታ ሆነው ስለ ፈገግታና ሳቅ ቀልድ የሚናገሩ ሰዎች አሉ። ዱንያ ያልያዘችው ጉድ የለም። ሐቂቃ እንዲህ አይነት ሰዎች አሉ ሁሉ ትላለህ። አንዳንድ አይነት መዋቅፎች ነው የሚያወጡት። ሌላ ሚዛናዊ ይሁን። የቀልድ ቦታ ላይ ቀልድ፣ የቁም ነገር ቦታ ላይ ቁም ነገር ይሁን። ሁለቱን አትቀላቅላቸው። ከቀላቀልካቸው ቁም ነገሩን ሰዎች ቀልድ ያደርጉብሃል። ቀልዱን ነው ይሉሃል። ሁሌ የሚዋሽ ሰው፣ አጉል ቀልድ የሚቀልድ ሰው ቁም ነገርም አደጋም መጥቶ ቁም ነገር ብትነግራቸው እየቀለደ ነው ብሎ ያልሞተን ሰው ሞቷል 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 ያለ የሚያወራ ሰው እገሌ ሞተ ብሎ የተናገረ ሰው ሄዶ ጀናዛ የሚሸኝለት ሰው ያጣል። إياك أن تقول لصاحبك አደራህን ጓደኛህን አትበለው፣ إنه جاهل መሀይም ነህ አትበለው። وإنك أنت العالم አንተ ነህ አዋቂው እኔ አዋቂ ነኝ አትበል። ለራስህ ጓደኛህን አብሮህ ያለን ሰው ጃሂል ከሆነ ጅህልናውን አርምለት፣ ጥረግለት፣ አስተምረው እንጂ አብሮህ የሚቀመጥን ሰው አንተ መሀይም አንተ ጃሂል አትበል። እኔ የገባኝ የተማርኩ ነኝ አትበል። በቃልም በሁኔታ ሰው ሆኖ ጅህልና የሌለበት የለም፣ ደረጃው ይበላለጣል እንጂ። ይሄም ብዙ ሰዎች ዘንድ የሚታይ ስህተት ነው። አንዳንድ ሰዎች ሰው ሁሉ ይሸሻቸዋል ራሳቸውን በማራቀቃቸው አንተ አትመጥነኝም አንቺ አትመጥነኝም እያሉ ሰውን በቀለም እውቀት ደረጃ የሚቀርቡ የሚጠጉ ሰዎች አሉ። ትንሽ የሚያንሳቸውን ሰው ካጠገባቸው እንዲርቅ ቋንቋ እየቀየሩ ግራ የሚያጋቡ ሰዎች አሉ። ይሄ ጃሂልነቱ የዱንያውም ሊሆን ይችላል፣ የአኼራ የዲኑም ሊሆን ይችላል። ሰው በጃሂልነቱ እንዲሸማቀቅ ሳይሆን ለስለስ ባለ መልኩ አላዋቂነቱን አውቆ አንተ ዓሊም ከሆንክ አንተን እንዲመስል ልታደርግ እንጂ የሚገባው ጅህልናውን ለሱ የውርደት እሱን ማጣጣያ መንገድ ልታደርገው አይገባም። ብዙ ነገር ይጎድልሃል ማወቅ አለብን በለው። ጃሂልነቱን በሌላ መንገድ እንዲያውቅ አድርገው እንጂ ፊት ለፊት ጃሂል ነህ ያልክ ደጋግመህ በመኮርከም መሆን የለበትም። የበለጠ ዒልምን ይጠላል። ዓሊም የሆነ ሰው እኮ ጃሂልን ጅህልናውን ራሱ እንዲጠላ ያደርገዋል። የዒልምን ፈድል ይነግረዋል እንጂ 24 ሰዓት አንተ ጃሂል ነህ፣ አንቺ ጃሂል ነሽ፣ አንተ መሀይም ነህ፣ አንተ ደደብ ነህ፣ አንተ ደንቆሮ ነህ ካሉት አዎ ነኝ በቃ ብሎ ተቀብሎ ይዞ ሄደ። አጣሁ፣ አላከምከውም፣ ጨመርከበት እንጂ። ይሄ ልጆች አእምሮም ላይ ትልቅ ተጽዕኖ ይፈጥራል። በየጊዜው ማዕረግ የሚመስላቸው ሰዎች አሉ። አንተ ደደብ ያሉ ልጆቻቸውን መሳደብ፣ አንተ መሀይም ያሉ መታራት።
ይሄን የሚል ሰው ምን ማለት ነው? እኔ ዓሊም ነኝ ያልኩ ነው። በሌላኛው አገላለጽ ባይለውም ሰውን ሁሌ ዝም ብሎ ደጋግሞ አንተ ደደብ፣ አንተ መሀይም የሚል ሰው፣ አንተ ደንቆሮ የሚል ሰው ራሱን ምን ያደረገ ነው? ሊቅ እያደረገ ነው። ምሁር እያደረገ ነው። ምሁሮች ደግሞ እንደዚህ አይ እንማር ነው የሚሉት ሰዎች በሌላ መልኩ ትምህርት ዲንን እንዲወዱ ነው የሚያደርጉት። ብዙ ጊዜ ሰዎችን ጃሂል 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 የሚል ሰው ራሱ ጅህልና ያለበት ሰው፣ የራሱ ጅህልና ማይታየው ሰው። ሁላችንም የጅህልና መጠን አለብን። كل من عصى الله فهو جاهل፣ አብዱላህ ብን አባስ እንዳሉት ሞኝነት ጃህልነት የሌለበት ሰው የለም። ሁሉን የሚያውቁ አላህ ብቻ ነው ተባረከ ወተዓላ። ጭራሽ ማያውቅ አለ፣ እያወቀ እያወቀ የሚሰወርበት ሰው አለ። የጅህልና ድርሻ ለሁላችንም አለ። የጅህልና ድርሻ ለሁላችንም አለ። ታዲያ የጅህልና ድርሻ ካነሰ አንተ የጅህልና መጠኑ የበዛበትን ሰው ቀስ አድርገህ ወደ ዒልም ማምጣት ነው። حذار ተጠንቀቅ፣ من أن تقع في هذا ይህ አይነት ውስጥ ላይ ከመውደቅ ተጠንቀቅ። تصريحا በግልጽም ይሁን አንተ ጃሂል በማለት፣ أو تلميحا በጥቆማም መልኩ ይሁን ባሽሙርም መልኩ ይሁን ራስህን ዓሊም ሌሎችን ጃሂል፣ ራስህን አዋቂ ሌሎችን መሀይም ከማስመሰል ተጠንቀቅ። وفي الحديث عنه صلى الله عليه وسلم ሐዲስ ላይ ነቢዩ ብለዋል፣ بحسب امرئ ለአንድ ሰው ይበቃዋል፣ من الشر ሸርን ወንጀልን ከመስራት ሸረኛ ወንጀለኛ ከመሆን ይበቃዋል፣ أن يحقر أخاه المسلم ሙስሊም ወንድሙን መናቁ ብቻ ይበቃዋል። አንድ ሰው የሰው ነፍስ ባያጠፋ፣ ባይሰርቅ፣ ዝሙት ባይሰራ አንድ ሰው ወንጀለኛ ሸረኛ ተንኮለኛ ለመሆን ሙስሊም ወንድሙን ሙስሊም እህቱን መናቁ ብቻ ይበቃል። አንተ መሀይም ማለት ንቀት ነው፣ አንተ ደደብ ማለት ንቀት ነው ካሉ ለምሳሌ መግለጹ ራሱ እኮ ይከብዳል። ከሰው ከሙስሊም አፍ አይወጣም። ምላሳችን ጥሩ ነገር ዱዓን መልካምን ነገር ልናስለምደው ነው የሚገባው እንጂ አንዳንዴ መስጂድ ላይ ጥሩ ቦታ ላይ ሁሉ የሚታዩ ሰዎች ሌላ ቦታ ላይ ያላቸው ካፋቸው የሚወጣ ቃል ሲሰማ ዝግንን ነው የሚለው። ምላሳችንን ኸይር ካስለመድነው መጨረሻ ካፋችን የሚወጣው ኸይር ይሆናል ከዱንያ ስንወጣ። ምላሱን መጥፎ ነገር ያስለመደ ሰው መጨረሻ ላይ ከዱንያ ሲወጣ ያፉ መዝጊያ ሸር ነው የሚሆነው። ምላስ ይክዳል። ኸይርን፣ ዚክርን፣ ሰናእን ልናለማምደው ይገባል። قالت الحكماء ጥበበኞች ብለዋል፣ አዋቂዎች ብለዋል። من الأخلاق السيئة ከመጥፎ ስነ ምግባሮች አንዱ مغالبة الرجل ሰውን መታገል ነው፣ ለማሸነፍ መሞከር ነው። في كلامه ንግግሩ ላይ፣ والاعتراض فيه ጣልቃ መግባት ነው። لقطع حديثه ንግግሩን ለማስቋረጥ። ይሄ የንግግር ሌላ አደብ ነው። ሰው ሲናገር በግድ ታግለህ ለማስቆም አትሞክር። አንዴ ስማኝ፣ ቆይ አንዴ ያሉ የሚያስቆሙ ሰዎች አሉ። እንደሚባለው አመት አያወራ ስማው፣ ካልጨረሰ ደግሞ መቼም አይቆምልህም። አፉ ላይ የሆነች ንግግር ካለች አንድ ሰው ዝም አይልልህም። ዝም ብሎ ለመናገር እንኳ ብትሞክር መልሶ ያይለዋል፣ ዝም ያስብልሃል። ስለዚህ ለዲንም ለዱንያም ለሰዓትም ለክብርም ለአደብ የሚሻለው ምንድን ነው? ስጠው ይናገር፣ ካልሆነ ሌላ ቀን ተናገራለህ። የንግግር አደባችን ሐቂቃ እጅግ በጣም የሚያሳፍር። ወላጆቻቸውን እንኳ የማያስጨርሱ ልጆች አሉ። አባታቸውን፣ ትልቁን አባታቸውን፣ እናታቸውን አይደለም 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 ብለው መሀል ላይ ዝም አስብለው የራሳቸውን ተናግረው ይሄዳሉ። من الأخلاق السيئة ከመጥፎ አኽላቅ አንዱ مغالبة الرجل في كلامه ሰውን በንግግሩ ታግሎ በጉልበት ማስቆም ንግግሩ መጥፎ ስነ ምግባር ነው። ከከበደ ከተገደድክ የምታስቆምባቸው መንገዶች አሉ። ቀጥታ ማስቋረጥ ሳይሆን መንገዶች አሉ። ያ መንገድ ለመጠቀም ከተገደድክ ትገደዳለህ። ካልሆነ ያንተው ንግግር ይቅር። አደብህን ከምታጣ ንግግርህን እጣ። ዝም በል። ነገ ትናገራለህ፣ ከነገ ወዲያ ትናገራለህ። አደብን የሚያክል ነገር የለም። አደብ እንደሌለ ከሚያሳዩ ነገሮች አንዱ ሰውን ንግግሩ ላይ ማቋረጥ ነው፣ አለማስጨረስ። ተገደድክ፣ ሌላ ዋጅብ ሌላ ሐቅ ተነካ፣ ይሄኔ ኡስሉብ አለ፣ አደብ አለ፣ ስርዓት አለ። ይቅርታ ብለህ የራስህን የምትገባበትን መንገድ ተጠቅመህ ልትገባ ትችላለህ እንጂ እንደዚሁ አፍ ስላለህ ብቻ በተለይ ከአንተ የሚበልጥህን ሰው፣ በዕድሜ የሚበልጥህን ሰው፣ በዕልም የሚበልጥህን ሰው፣ በደረጃ የሚበልጥህን ሰው ንግግር ያስቋረጡ መናገር አደብ አይደለም። والاعتراض فيه لقطع حديثه ጣልቃ መግባት ንግግሩን ለማስቆም በጉልበት ማስቆም አለ። አንዳንዶች ደግሞ መሀል መሀል ላይ ጣልቃ እየገቡ ማስቆም አለ። ይሄ ሁለቱም የሚገባ አይደለም። እነዚህና ሌሎችንም የንግግር የመጅልስ አደቦችን ልንጠብቅ ይገባል። ቀጣይ ከንግግር ጋር ከመቀማመጥ ጋር ተያያዥ የሆኑ አደቦች አሉ። ኢንሻአላህ በነገ ደርስ የምንመለስበት ይሆናል። አላህ ተባረከ ወተዓላ በዱንያም በአኺራም ክብራቸው ከሚጠበቅ ባሮቹ ያደርገን። የተሟላ አደብን እሱ ይስጠን። የተሟላ አደብን እሱ ይስጠን። መጥፎ መጥፎ ጸባዮችን እሱ ያስወግድልን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم اهدنا لأحسن الأخلاق لا يهدي لأحسنها إلا أنت، واصرف عنا سيئها لا يصرف سيئها إلا أنت. ربنا اغفر لنا ولوالدينا ولمشايخنا ولجميع المسلمين آمين. والسلام عليكم ورحمة الله وبركاته.